ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? ለ2 ሰዓት ወይም ለ3 ሰዓት ያህል እቆያለሁ። እሳት የላሳችሁ ፖለቲከኞች ካላችሁ፣ I don't know እነማን እንደሚመቻችሁ አላቅም። I know ድንገት ነው የገባሁት። እሁድ እሁድ ነበር የምገባው እንደምታውቁት። ጊዜ ሳገኝ ሮብ ወይም ሐሙስም እገባለሁ። ማታ ማታ በሙዚቃ ወዝ ወዝ እያልን እንጨዋወታለን። ምን ንፋሱ ያመጣውን ነገር እንተነትናለን ማለት ነው። የግብፅ ጉዳይ አለ። የግብፅ ጉዳይ ጋር ተያይዘው ልጆች ማወቅ ያለባቸው ነገር፣ ይሄ ትውልድ እንኳን እንደሆነ እኔና የእናንተ ትውልድ ከሽፏል፣ ከሽፏል። ህጻናት ላይ ነው እንግዲህ ተስፋ ያለን። በ40 ዓመቱ የተወለደበት አልጋ ላይ እንግዲህ ሊገነዝ የተዘጋጀው ሁሉ አሁን ብሔር ብሔር እያለ ነው። ስለዚህ ቢያንስ ህጻናቶች የ5 ዓመት፣ የ6 ዓመት፣ የ7 ዓመት ኢትዮጵያን እንግዲህ እንዲጠብቁ ወይም ኢትዮጵያ ያላትን ሀብት እኛ ብናልፍም እንግዲህ እነሱ ትንሽ የግንዛቤ ማስጨበጫ አንድ ኃላፊነት እንደሚሰማው ዜጋ ይሄን አድርጋለሁ። ለዛ ነው ወላጆች ልጆቻችሁ ካሉ አጠገባችሁ ይዛችሁ ይህን ነገር እንዲሰሙ አድርጉ የምለው። I know, I know እድሜያችሁ ከ25 ዓመት፣ ከ25 እና ከ30 መሀል ያላችሁ ከሽፋችኋል። ስለከሸፍን፣ በጋራ ስለከሸፍን አትሰሙም እናንተ አይገባችሁም። ስለ አባይ ጉዳይ ነግራችኋለሁ። ከዛ ባሻገር አማራ ክልል ድርድር የሚመስል ነገር አለ። አስቸጋሪው ነገር ግን እንዴት ይደራደራሉ ነው። የፋኖ፣ የሸዋ ፋኖ አለ፣ የጎጃም ፋኖ አለ፣ የወሎ ፋኖ አለ፣ እዙ አለ፣ ግንባሩ አለ፣ የእስክንድር ነጋ አለ፣ ሀብታሙ በሻ አለ፣ ጃል እንትና አለ። ማን ጃል ጃል ደግሞ በዝቷል። ጃላ በላይ በቀለ አለ። አስቸጋሪው ነው፣ አስቸጋሪ ነው። የሆነ ሆኖ አሜሪካ አምባሳደር እንግዲህ ኤርቪን ማሲንጋ ከአደራዳሪ ኮሚቴዎች ጋር ተነጋግረዋል። ግን አስቸጋሪ ነው የሚሉትን ነገሮች እንግዲህ እንተነትናለን። ብልሽካን አለህ እንዴ? አለ ካለ አፉ በለኝ። የሆነ ጃል የሚል ስም ስላየሁኝ ነው። ከትላንት ወዲያ ሳወያያቸው ነበር እና ለበላይ በቀለ ወያ solidarity ነው ጃል የሚለውን ስሜን የቀየርኩት ብሎኛል አዲስ ታይምስ ሀብታሙ በሻ። ነገር ግን እኮ ፋኖ ሀብታሙ በሻም ብለህ እኮ ለኦሮሞ solidarity ማድረግ ትችላለህ። ምንም ለበላይ በቀለ ወያ መቆም ትችላለህ። I don't know፣ ስምን መቀየር ያለብህ አይመስለኝም። አለበት እንዴ? የግድ ጃል ማለት የለብህም። ፋኖ ሀብታሙ በሻ ብለህ still ለበላይ በቀለ ወያ መቆም ትችል ነበር። ግን I don't know, I don't know። ይሄ እናንተ ጉዳይ ነው። በግል ጉዳያችሁ ጣልቃ ገብቼ አልተነትንም። ድንበሬን ማወቅ አለብኝ። የሆነ ሆኖ ካላችሁ እናወራለን። ጎንደር አሁንም ዜጎች እየታገቱ ነው። ኖላዊት እንደዚሁ ተደፍራ፣ ተደፍራ አይደለም እሷ በአሰቃቂ ሁኔታ ተገድላለች። ሕፃን ሄቨን ናት የተደፈረችውና የሞተችው። የጎንደር ሕዝብ አሁንም መከራ ውስጥ ነው ያለው። ጎንደር ከተማ ውስጥ አሁንም እገታዎች አሉ። ብዙ ሰዎች የታገቱ ነው። በዚህ ጉዳይ ላይ እንግዲህ የተወሰነ የሆነውን ነገር ነግራችኋለሁ። ከዛ ብዙ ጊዜ ማጠፋው ብዬ ማስበው ስለ ግብፅና ስለ ኢትዮጵያ ጉዳይ ይሆናል። ከዛ ስለ አማራ ፋኖች ይሆናል ማለት ነው። ይሰማል? ንግግሬ ተሰምቷችኋል? ካልተሰማችሁ አሳምሬ ደግመዋለሁ። ይሰማል? ኦሮሚያ ክልልም እንደዚሁ ገብረ ጉራቻ አካባቢ በተደጋጋሚ፣ I think ይሄ እነዚህ አጋቾች license እያወጡ ነው እንዴ? በ license ነው የሚሰሩት እኚህ ሰዎች? እንዴት ነው? በፍቃድ ነው? መንግስት 5 ለ1 ወይም ደግሞ 1 ለ10 ተደራጁ ብሏቸው ይሆን እንዴ? I don't know። ይሄ ነገር እንዴት ነው? ስራ ሆኗል? እንዴት ነው? የምታውቁ ሰዎች ካሉ እናንተ እኮ አትነግሩንም እኮ፣ እኛ እዚህ ካናዳ ዝም ብለን ጊዜያችንን እናጠፋለን። እንዴት ነው ቢዝነሱ? አማን ነው? ድጋፍ አለ? እስኪ አጋቾች አላችሁ የሚያጋች ቤተሰቦች፣ ቢዝነስ እንኩሮ ነው? እንዴት ነው? አይ ኢትዮጵያ፣ ወይኔ ሀገሬ፣ ወይኔ ሀገሬ። እዚህ አንተ ጃል በላይ በቀለ፣ ጃል ሀብታሙ በሻ እያልክ ትባላለህ። እዛ ጋር ንጹሐን ዜጎች ይታገታሉ። I don't know, I don't know፣ ምን ማለት እንደሚቻል አላውቅም። Okay እሺ፣ tap tap እያደረጋችሁ፣ copy link share ም እያደረጋችሁ፣ ያን እያደረጋችሁ ላላችሁ ከልብ ነው ማመሰግነው። ሌላው ከ macro economy ጋር በተያያዘ፣ macro economy ምንድን ነው የምትሉ ካላችሁ የሀገሪቱ ትልቁን ኢኮኖሚ የሚቆጣጠረው የ monetary policy ነው። Monetary policy እንደምታውቁት አንድ ሀገር ሁለት ዋና ዋና ፖሊሲዎች አሏት። Monetary policy እና fiscal policy ነው። አንዳንዶች አፋጭተው ነው ፊስ ይላሉ፣ ያፋጫሉ። አፋጫችሁም አላፋጫችሁም fiscal policy እና monetary policy አለ። መንግስት እንደምታውቁት የ monetary policy ለውጥ ካደረገ በኋላ ዜጎቻችን ቀንበራቸው ላይ ሸክም እየከበዳቸው ነው። አሁን IMF ባስጠነቀቃቸው ወይም በነገራቸው መንገድ መሰረት የመብራት ተጠቃሚዎች ዋጋ ይጨምርባቸዋል፣ ለቀጣይ 4 ዓመታት ይዘልቃል ተብሏል። ለቀጣይ 4 ዓመታት የመብራት ፍጆታ ይጨምራል ይጨምራል። I know, I know, I know, I know። የብሔር ፖለቲካ የምታራምዱ ሰዎች አይገባችሁም፣ ይሄ ንግግር አይገባችሁም፣ አታውቁም። እናንተ ትሰማላችሁ፣ it's okay፣ ችግር የለውም። ምክንያቱም አንደበታችሁን አላለማመዳችሁም። ብዙ ጊዜ አንደበቶቻችሁን ያለማመዳችሁት ወሸላ የተቆረጠ፣ oh, I'm sorry፣ ለካ ህጻናቶች ይምጡ ብያለሁ። ሽንት መሽኛ የተቆረጠ፣ ጡት የተቆረጠ በሚል ነው እድሜ ልካችሁን ስትከራከሩ የነበረው። አንድ ቀን እንደ ሰው፣ አንድ ቀን ደልቷችሁ እንደ ሀገር ሳታወሩ፣ የውጭ ጉዳይ ፖሊሲ ሳተነትኑ፣ economic policy ሳተነትኑ፣ ጎረቤቶቻችን አሰላለፋቸው ምን ይመስላል የሚለውን ጉዳይ ሳተነትኑ፣ እነ ኬንያ ምን እያደቡ ነው፣ ኤርትራ ምን እያደባች ነው፣ ኬንያ ምን እያደባ ነው፣ ግብፅ ምን እያሰበች ነው ብላችሁ ሳተነትኑ፣ conspiracy ምናምን ሳታስቀምጡ እንዲሁ ልትሞቱ ነው። አያሳዝንም? እስኪ ነፍስ ይማር በሉ ለብሔር ፖለቲካ አራማጆች፣ ነፍስ ይማር በሉ። I know ወዳችኋለሁ፣ ግን ምንም ማድረግ አልችልም። ወዳችኋለሁ፣ ግን አልፎ አልፎም ቢሆን ወጋ ወጋ ማድረግ ተገቢ ስለሆነ ነው። እና አልፎ አልፎም ቢሆን please ስለ ሀገራዊ ጉዳይ ማውራት ያለባችሁ ይመስለኛል። እስከ መቼ ልክ መኪና ላይ ታርጋ እንደሚለጠፍ ተለጥፎባችሁ ይሄ የአማራ ቤት ነው፣ ይሄ የኦሮሞ ቤት ነው፣ ይሄ የትግራይ ቤት ነው፣ ይሄ የጋምቤላ፣ ይሄ ወላይታ፣ ይሄ ሀዲያ ተብላችሁ ትኖራላችሁ? እስከ መቼ? የሚገርም ጭንቅላት እያላችሁ ከእናንተ ያነሰ ጭንቅላት ያላቸው ሰዎች ዲዛይን ያደረጉትን እያራመዳችሁ እስከ መቼ? እስከ መቼ? እስከ መቼ እዚህ ላይ ብሎን ታስሮብህ ትኖራለህ ጎበዝ? መች ነው ከረገጥካት ምድር ተሻግረህ ሌሎች ስለረገጡት ምድር ማውራት የምትጀምረው? መቼ ነው? የድሮ አባቶቻችንና እኮ ኢትዮጵያና ሱዳንን በሚያዋስነው ድንበር ላይ ችግኝ ሲተከል ራሱ በንቃት ያውቁ ነበር። ታውቃላችሁ? ችግኝ ሲተከል ራሱ ይተነትኑ ነበር። እንደ ይሄ ችግኝ ለምንድን ነው የተተከለው? ሱዳኖች እኛንና እነሱን በሚያዋስን ድንበር ላይ ችግኝ የተከሉት ለምንድን ነው በሚል ይከራከሩ ነበር። የኬንያ መንግስታት አላስፈላጊ የሆነ የውጭ ጉዞ እያደረጉ ነው። ይሄ ነገር ምንድን ነው? ቀይ ባህር አካባቢ የሚያንዣብቡ ነገሮች አሉ። ይሄ ነገር ምንድን ነው እያሉ ብዙ ይተነትኑ ነበር። ጎበዝ፣ ምንድን ነው የተሰወረባችሁ ነገር ምንድን ነው? ብዙ ነቢያቶች አሉን። እነዚህ ነቢያቶች የተሰወረባችሁን ነገር ካልፈቱ፣ ብዙ ሰባኪዎች አሉ። እሺ ማን ነው የሚፈታው? ፍቅር ሲዝምም እንደው አቃተው፣ እሱም ከብዶታል። I don't know፣ የታሰረባችሁን ብሎን ማን ሊፈታ እንደሚችል አላቅም። ይህን እናደርጋለን። Tap tap፣ copy link፣ share ታደርጋላችሁ። ጋሽ ጀንበሬን ጋብዛችሁና ወደ ግብፅ ጉዳይ ነግራችኋለሁ። የግብፅን ጉዳይ ነግራችኋለሁ። የአማራን ጉዳይ በወፍ በረር ነግራችኋለሁ። ቀደም ሲል የነገርኳችሁን አርዕስተ ዜናዎች ፈጠን ፈጠን ብዬ ነግራችሁ ስለሚናገሩት ንግግር በቂ ግንዛቤ ያላቸውን ሰዎች አራት ወይ አምስት ሰዎች ያስገባሉ። አራት ወይ አምስት ሰዎች። እሺ። ጋሽ ጀንበሬ፣ ጋሽ ጀንበሬ ና ጋሽ ጀንበሬ፣ እሷን ወድጄ ጉዶ ዛሬ ናና ጋሽ ጀንበሬ። ናና ጋሽ ጀንበሬ።
እኔ እሷን ወድጄ ቆሜያለሁ ከደጃ። ካስጀመረ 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 ካስጀመረ። Okay፣ በድጋሚ እንዴት ናችሁ? ሁሉ አማን ነው ወይ? ያላችሁበት አካባቢ ይዘንባል፣ ያካፋል? እንዴት ነው? የብሔር ፖለቲካ የምታራምዱም፣ የዜጋ ፖለቲካ የምታራምዱም፣ እንዲሁ በግል የምትወዳደሩም፣ እንዲሁ ደግሞ ምድር ላይ ስትኖሩ ካርታችሁ ወይም ደግሞ ካርታ የጠፋባችሁም በሙሉ ጤና ይስጥልኝ፣ ሰላም ብያለሁ። ሰላም አማን ነው ወይ? አማን ነው ወይ? ከዶክትሬት ዲግሪ እስከ ከማታ ሁለተኛ ክፍል ያቋረጣችሁ አንዳንድ ሰዎችም እንዳላችሁ ሰምቻለሁ። የማታ ስትማሩ ሁለተኛ ክፍል ትምህርት ከብዷችሁ ያቋረጣችሁም አላችሁ። እንዴት ነው? ሰላም ነው? በ comment ኣችሁ ለያችኋል። It's okay፣ ችግር የለውም። ሁላችሁም ግን ሰላም ናችሁ? በጣም ነው የምወዳችሁ፣ ታውቃላችሁ አይደል? ምን አዳዲስ ነገሮች አሉ? እሺ፣ ለእኔ የምታነሱልኝ ጥያቄ አለ? 2 ደቂቃ፣ ከዛ ወደ ዋና ዋና ጉዳዮች እሄዳለሁ። Please የምትገቡ ሰዎች፣ pick ማድረጋችሁ ሰዎች ከገባችሁ በኋላ ደቂቃ አታባክኑ። የምትገቡት እዚህ ጋር እኔ ውድ ጊዜን ሰውቼ የምመጣው ያንተን የዙረት ታሪክ ወይ ያንቺን የዙረት ታሪክ ለመስማት ሳይሆን ለአድማጭ ተመልካች እውቀት ለማካፈል ነው። ስለዚህ ተዘጋጅታችሁ እንድትመጡ ያስፈልጋል። በተለይ በግብፅ ጉዳይ መዘጋጀት አለባችሁ። አማራ ክልል ላይ በሚደረገው ጉዳይ ላይ መዘጋጀት አለባችሁ። በሁሉም ነገር፣ በሁሉም ረገድ አይደለም ፖለቲካ ልተነትን ስትመጣ ሬስቶራንትም ስትገባ ተዘጋጅተህ ነው የምትገባው። ባይሆን ዛሬ ሳነብ ያሳቀኝ ነገር ምንድን ነው? አንዱ ምን አለ? በጣም ይገርማል አለ። በጣም ነው የሚገርመው ግን አለ፣ በጣም ዝንጥ ብዬ ለብሼ አምሮብኝ ስወጣ አንድ ሰው መንገድ ላይ አላገኝም አለ። በቃ የመጨረሻ አለኝ የምለውን ልብስ ለብሼ ተኳኩዬ በቃ አምሮብኝ ስወጣ ምንም አገኝም፣ በቃ አንድ ሰው መንገድ ላይ አላገኝም አለ። ሴት አላገኝም፣ ሰው አላገኝም፣ እንዲሁ ዝም ብዬ ዞሬ እመለሳለሁ አለ። እንደ ነገሩ ሆኜ ግን ራሴን ጥዬ ስወጣ አለ ቡም፣ አራት የድሮ ሚስቶቼን አገኛለሁ፣ ሶስት ድሮ የከዱኝን ሴቶች አገኛለሁ። እንዲሁም ደግሞ ትምህርት ቤት ሳለሁ በህይወት ዘመን አይሳካልህም ብሎ የረገመኝን መምህሬን ሁሉ ሳይቀር አገኛለሁ አለ። እና ህይወት አንዳንዴ ይገርማል አለ። እንዲህ ያለ ነገር ገጥሟችሁ ያውቃል? ሽክ ብላችሁ ከቤት ስትወጡ ምንም አታገኙም። ተዝረክርካችሁ ስትወጡ ግን ቴዲን መንገድ ላይ ታገኛላችሁ። የድሮ ፍቅረኛችሁን ታገኛላችሁ። አይሳካላችሁም ብሎ የተነበየባችሁን ሰው ታገኛላችሁ። አንዳንዴ life እንደዛ ነው። እንዲህ ያለ ነገር ገጥሟችሁ ያውቃል? ጃል ቴዲ የቀለሜ በረከት ይደርብህ። እሺ፣ ሌላ ጃል እና ቴዲ ይሄዳል እንዲ አብሮ? ጃል እና ቴዲ አብሮ ይሄዳል። እሺ፣ ሌላ ምን አለ? ዮና ሰላም ብያለሁ። ዮና ዮና የጥንት የጠዋቱ። በግብፅና በኢትዮ መሀል ጦርነት ይኖራል። በግብፅና በኢትዮጵያ መሀል I don't think so፣ ጦርነት የሚኖር አይመስለኝም። ጦርነት ግን ካለ ግብፅን አይደለም entire East Africa ን እናሸናለን። ይሰማል አይደለም? በደንብ መስማት አለባችሁ። የአባቶቻችን ልጆች ነን። አባቶቻቸውን ከገረፍን ልጆቻቸው አይከብዱንም። የማይናወጥ መሰረት ላይ የተገነባ አገር ፍቅር ነው ያለኝ። በዚህ ጉዳይ ላይ ጥርጣሬ እንዳይገባችሁ፣ ጥርጣሬ እንዳይገባችሁ። መጀመሪያ ሀገር ነው፣ ሀገር ነው። ለመደባደብም ለመሰዳደብም እንዲሁ ተሰብስቦ ለማውራትም መጀመሪያ ሀገር ያስፈልጋል ከነ ችግራችን። እሺ፣ ሌላ ጥያቄ አለ?
ድል ለግብፅ ይላል። ፊራችን ፊራችን ሰላም ብያለሁ። ድል ለግብፅ ይላል። I know, I know፣ ድል ለግብፅ የምትሉ ሰዎች ይገባኛል፣ ይገባኛል። I know፣ ድል ለግብፅ የምትሉ ሰዎች በእርግጠኝነት ምስኪን ናችሁ። ምስኪን ማለት በቃ ምንም ትጾማላችሁ፣ እውቀት ትጾማላችሁ። አንዳንድ ሰው እውቀት ይጾማል ታውቃላችኋል። ጥሎባቸው እውቀት አይወዱም። አሁን እነዚህ ድል ለግብፅ የሚሉ ሰዎች፣ አንዳንዶች ደግሞ ሰርጎ ገቦች ደግሞ በመሀላችን አሉ። በእኔና በእናንተ መካከል ሰርጎ ገቦች አሉ። አንዳንዶች ደግሞ ቆፍጣናዎች አሉ። እሺ፣ በቀለ ደደደደደደደ ሌላ ቴዲ እዚህ ኖረ ብታየው ይሄን ባላል ከደደደደ። እሺ፣ ለህፃናቶች ካላችሁ፣ ወላጆች ልጆቻችሁን ይዛችሁ ከተቀመጣችሁ አንድ ነገር ልንገራችሁ። ልጆቻችሁን እለት እለት ጠዋት ሁልጊዜ የእግዚአብሔር ቃል የምትነግሩ የእግዚአብሔር ቃል፣ በጥሩ ስነ ምግባር ታንጸው እንዲያድጉ የምትመክሩ ያም ከዛም ጎን ለጎን ሁል ጊዜ ግን ሁል ጊዜ ልጆቻችሁን ስለ ሀገራችሁ መናገር አለባችሁ please። ምክንያቱም ተስፋችን እነዚህ ህፃናት ልጆች ናቸው። እነዚህ ህፃናት ልጆች ደግሞ ሲያድጉ እነማን ጠላቶቻችን ናቸው? እነማን ወዳጆቻችን ናቸው? ምን አይነት resource አለን? ኢትዮጵያ አጓጊ የሆነ እድል ያላት ሀገር እንደሆነች መናገር አለባችሁ። ዛሬ ተዋርደናል። ዛሬ ጥሩ ሁኔታ ላይ ላንሆን እንችላለን። ነገ ከነገ ወዲያ ከኛ በኋላ የሚመጡ ልጆች ግን በእርግጠኝነት የምነግራችሁ ኢትዮጵያን ይለውጧታል። መናገር አለባችሁ። መምህራን፣ ትምህርት ቤት ይሄ የሀገር ጉዳይ በ curriculum መልክ ተቀርጾ ልጆች መማር አለባቸው። ሰባኪዎች ሀገሬ በሰማይ ነው የሚል ዝም ብሎ ጥሩ ነው። ሀገሬ በሰማይ ነው ከማለት ጎን ለጎን ደግሞ የምትሰብኩትን ህዝብ ጊዜ ወስዳችሁ ስለ ሀገር ፍቅር እንዲኖረው መስበክ አለባችሁ። ስጥ ይበዛልሃል ምናምን ብቻ አይደለም። የግብፅ ሰባኪዎች ህፃናት ልጆችን የሚሰሟቸውን በመንፈሳዊ ጉዳይ ላይ ምኩራብ ላይ ቆሞ ሲያስተምሩ ኢትዮጵያ የምንጊዜም ጠላታቸው እንደሆነች ነው የሚያስተምሩት። ኢትዮጵያና ኢትዮጵያውያን ያደጉ ጊዜ፣ ህይወታቸው የተሻሻለ ጊዜ እኛ ያበቃልናል እያሉ ነው የሚሰብኩት። የአባቶቻችን ልጆች ነን። ልጆቻችሁን በዚህ መንገድ ነው ኮትኩታችሁ ማሳደግ ያለባችሁ። Okay፣ ምን ትሏቸዋላችሁ? 1929 እና 1959 እንደምታውቁት በግብፅ እና በሱዳን መካከል treaty ተፈጽሟል። Treaty ማለት ስምምነት ማለት ነው። በተቻለኝ መጠን ይሄ ጉዳይ ለሚገባችሁም ለማይገባችሁም በቀላል አማርኛ ለማስረዳት ጥረት አድርጋለሁ። በዛ ወቅት ሱዳን፣ ኬንያ፣ ታንጋኒካ present day ወይም ደግሞ የአሁኗ ታንዛኒያ የምትባል ሀገር በእንግሊዝ ስር ነበሩ። ስለዚህ Anglo Egyptian Treaty ወይም ደግሞ በእንግሊዝ እና በግብጾች መካከል የተደረገ ስምምነት አለ። ስምምነቱ እኛ በምንመገባቸው ከኛ በሚሄድ 85% ምድራችንን ጠራርጎ ይዞ በሚሄደው በናይል ጉዳይ ነው። በእኔና በእናንተ ሀብት ዙሪያ ነው የተስማሙት። ምንድነው ስምምነቱ ካላችሁ ግብፅ ኬንያን፣ ሱዳንን እና ታንጋኒካን ወክላ፣ no፣ እንግሊዝ ኬንያን፣ ሱዳንና ታንጋኒካን የአሁኗን ታንዛኒያን ወክላ ግብፅ ራሷን ወክላ ተፈራርሟል። እግዚአብሔር ያሳያችሁ። 85% ውሃ የምንሰጣቸው እኛ ነን። እኛን ሳያማክሩ የተስማሙት ስምምነት ምን ይላል? 46 ቢሊዮን ሜትር ኩብ ውሃ ግብጾች እንዲወስዱ፣ 6 ቢሊዮኑን በእንግሊዝ ስር የነበሩ፣ በእንግሊዝ ቅኝ ግዛት ስር ያሉ ሀገሮች ሱዳን፣ ታንጋኒካ እና ኬንያ እንዲጠቀሙ፣ የተቀረው ደግሞ 10% በበረሃ ሲጓጓዝ በ evaporation ምናምን የሚተነው ነው። የ1929 ስምምነት እንደገና revised ሆኖ 1959 አካባቢ ይመስለኛል ድጋሚ ሲዋዋሉ፣ በዚህ ጊዜ እንግሊዝ የለችም። እነዚህ ሶስቱ ሀገሮች ሲዋዋሉ ግብፅ 46 49 ቢሊዮን ነበር ኪዩቢክ ሜትር ውሃ ነበር የምትወስደው። አሻሽላው 65 ስትወስድ ለሱዳን 12፣ የተቀረውን ደግሞ እንዲሁ በበረሃ ሲጓጓዝ እንዲተን ማለት ነው። ሀገራችን ኢትዮጵያ በዚህ ስምምነት ላይ ምንም የምታውቀው ነገር የለም። ማናችሁም ይሄን ልታነቡ ትችላላችሁ። ኢትዮጵያ አሁን ግድብ እገነባለሁ፣ ግድብ የምገነባው ደግሞ የሀገሬ ሕዝብ በጨለማ ነው ያለው፣ ገበሬዎቼ መስኖ ጠልፈው መዝራት አለባቸው። ዜጎቼ እየተራቡ ነው። ሁልጊዜ ራብተኛ አመዳም እየተባለን መሰደብ የለብንም። ባለን አቅም ግድብ መገንባት እንፈልጋለን ስንል የዛሬ 13 ዓመት ብድር እንዳናገኝ ግብጾች ሁሉንም በሮች ቆላለፉብን። እንዳልኳችሁ የዛሬ ግብፃውያን ድሎት በእኔና በእናንተ ወዝ ላይ የተመሰረተ ነው። የኔና የእናንተን ወዝ ወስደው ግብፃውያን ዛሬ ወዛሞች ሆነዋል። እኔና እናንተ አባቶቻችን፣ እናቶቻችን፣ ቅድመ አያቶቻችን በመከራ ውስጥ አልፈዋል፣ በራብ አልፈዋል። የወሎን ራብ የምታስታውሱት ነው። ኢትዮጵያ ውስጥ የተፈጠረውን ድርቅ የምታስታውሱት ነው። እኛ በድርቅ ውስጥ በምንማቀቅበት ጊዜ ግብፃውያን የፈለጉትን የላመ የጣመውን እየቆረጡ ይበሉ ነበር። እሸት ይበሉ ነበር፣ ሩዝ ይበሉ ነበር። የፈለጉትን የተንደላቀቀ ህይወት ይኖሩ ነበር። አሁን ግድብ እንገነባለን ስንል በጣም የሚያስቅ part ልንገራችሁ። አሁን ግድብ እንገነባለን ስንል በነገራችን ላይ ስምምነት ብቻ አይደለም ያደረጉት። በስምምነቱ መሃል ኢትዮጵያውያን 85% ለናይል ወንዝ ለናይል ውሃ የምናበረክት እኛ የግብፅን ጥቅም በሚነካ መንገድ ናይልን የመንካት መብት የለንም። Veto power ለግብጾች ይሰጣል። Veto power ማለት የጸጥታው ምክር ቤት veto power ይባላል። አምስት ሀገራቶች አሉ፣ ድምፅን በድምፅ የመሻር መብት ያላቸው ሀገራት ማለት ነው። ግብፅ no ካለች no ማለት ነው። Tributaries አሉ። እነዚያ ለምሳሌ ከጣና ነው የሚነሳው፣ ከጊዳቦ ይነሳል፣ ከተለያዩ ቦታዎች ተጠረቃቅሞ ነው ወደ ግብፅ የሚሄደው። እነዚህን ገባር ወንዞች እንኳን ኢትዮጵያውያን መንካት አይችሉም ይሉናል ግብጾች። ስልክ ገብቶብኝ ነው። ይሰማል? እስካሁን በግልጽ እየተረዳችሁኝ ነው? በተቻለ መጠን በግልጽ አማርኛ ነው እየተናገርኩ ያሉት። ይሰማል? ከኔ ጋር ናችሁ? Okay። የኔና የእናንተ ውርደት የሆነውን ጉዳይ ነው እየነገርኳችሁ ያሉት። አሁን ግድብ እንገነባለን ስንል ግብጾች የ1929 እና የ1959ን ስምምነት ይዘው መጡ ሊከሱን። ስምምነቱ ምንድን ነው የሚለው? እንዴ እኛና እኮ በወቅቱ በእንግሊዝ ቅኝ ግዛት ስር የነበሩ ሀገሮች ተፈራርመናል። የተፈራረምነው ደግሞ እኛ 65 ቢሊየን ኪዩቢክ ሜትር ውሃ እንወስዳለን፣ ሱዳኖች ይህን ያህል ይወስዳሉ። ስለዚህ እዚህ ጋር የምትገነቡት ግድብ ደግሞ የእኛን ጥቅም ስለሚነካ ውሃውን መንካት አትችሉም። ይኸው ተስማምተናል። እነሱ ሲፈራረሙ እኛ የለንም፣ እኛን አላማከሩንም። እኛ ባልነበርንበት ጊዜ የተስማሙትን ስምምነት ዛሬ እኛ ግድብ ልንገነባ ነው ስንል ያንን ስምምነት ይዘውልን መጡ። በሌላ አባባል ኢትዮጵያውያን እኔና እናንተ እቤታችን የምንጋግረውን ዳቦ እነሱ ካልፈቀዱልን አንበላም ማለት ነው። አትበሏትም። ችግርተኛ እንደሆናችሁ ትኖራላችሁ። አንድ ማንኪያ ውሃ ያለኛ ፍቃድ አትነኩም ነው እያሉ ነው ያሉት። አሁን የብሔር ካባችሁን አውልቃችሁ እንደ አንድ ተው እንደ ኢትዮጵያዊነት ይቅርባችሁ። ኢትዮጵያዊ እንደው አትሁኑ። ካሜሩናዊ ሁኑ፣ ቦትስዋናዊ ሁኑ፣ አሜሪካዊ ሁኑና እንደው ይሄን ጉዳይን ታሪክ ስትሰሙ አያሳዝንም? ጎበዝ አልተናቅንም? አሁን እኛ ኢትዮጵያውያንን ብለን እኛ የአባቶቻችን ልጆች ነን ብለን ቆመን መራመድ እንችላለን? ይሄ ውርደት በዚህ ደረጃ ስንናቅ ማለት ነው። ልጆች ይሄን መስማት አለባቸው። ከአብራካችሁ የወጡ ልጆች ይሄን መስማት አለባቸው። ወላጆች ለልጆቻችሁ በዚህ ደረጃ ነው መናገር ያለባችሁ። እለት እለት ግብፅ ታሪካዊ ጠላታችን መሆኗን መናገር አለባችሁ። የግብፅ ዜጎች ራሱ ይሄን ጉዳይ ብትነግሯቸው ኧረ በስመ አብ ይላሉ። Shame ነው እንዴ በስመ አብ ነው የሚሉት። የግብፅ ዜጎች ራሳቸው ኢትዮጵያውያንን በዚህ ደረጃ ነው የምንንቃቸው እኮ ብለው ቢነግሯቸው ኧረ በስመ አብ አላህ ይቅር ይበለን ነው የሚሉት። Okay፣ ግብፅና ኢትዮጵያ ይዋጋሉ ወይ? ሰማይና ምድር ቢገናኝ፣ ሰማይና ምድር ቢገናኝ ግብጾች ከኛ ጋር ቢዋጉ ከመሸነፍ ውጭ አማራጭ አይኖራቸውም። ዋነኛ ዓላማቸው ግብጾች ምንድን ነው ካላችሁ አባይ ውሃ አሁን እየሞላ ነው። 16 ተርባይነሮች ወይም ደግሞ ነበሩ። ከ16 ወደ 13 ቀንሰናል። አጠቃላይ ህዳሴ ግድብ ግንባታ ሲጠናቀቅ ከ70 ቢሊዮን ኪዩቢክ ሜትር በላይ ውሃ ይይዛል። አሁን ያለውን የህዳሴ ግድብ ቢመቱት፣ ግብፅ ድልድዩን ትምታው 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 የምትሉ ሰዎች፣ ግድባችንን ቢመቱ፣ በሌላ አባባል የኔና የእናንተን ቤት፣ ኢትዮጵያ ያለውን የእናቶቻችንን ቤት ቢመቱት ማለት ነው። ይሄ ውሃ ሱዳንን ያጠፋታል። ግብፅ በናይል ዙሪያ ላይ ብቻ 110 ሚሊዮን ህዝቦች አሏት። 98 90% የሚሆኑ ህዝቦቿ በናይል ዙሪያ ነው የሚኖሩት። አስዋን ግድብን ያፈርሷል። በናይል ዙሪያ ላይ ተከማችተው ያሉ ግብፃውያንን ሁሉ ጠራርጎ ይወስዳቸዋል። ይህን ግድብ ከገነባንሳ፣ ገንብተን ከጨረስንስ ምንድን ነው የሚሆነው? Horn of Africa ብሎም ምስራቅ አፍሪካ ብሎም አፍሪካ ውስጥ ደረታችንን ነፍተን የምንሄድ ኢትዮጵያውያን እንሆናለን። ጤነኛ ቢሆኑ ግብጾች መደለያ ይዘው፣ ቅቤና ማር ይዘው መጥተው ኢትዮጵያውያን እባካችሁ እኛን አትጉዱን ብለው መለመን ነበረባቸው። እኛን ነው መለመን ያለባቸው። ምክንያቱም 85% ውሃ የምንሰጣቸው እኛ ነን። ውሃ ብቻ መስጠት አይደለም። አስዋን ግድብ ገንብቷል። 1961 ተጀመረ፣ 1971 ጨረሱት። ይሄ ግድብ እጅግ ውሃ የሚፈጅ ሩዝ ይተክሉበታል፣ ለመስኖ ይጠቀሙበታል። Hydroelectric power ያመነጫል። Power export ያደርጋሉ። የግብፅ እናት፣ ገጠር ውስጥ ያለች የግብፅ እናት ኤሌክትሪክ ትጠቀማለች። ኢትዮጵያዊ እናት፣ ከተማ ውስጥ የምትኖር ኢትዮጵያዊ እናት ግን፣ እናቶቻችን እንጨት እየሰበሩ አይናቸው የተጨናበሰ ምግብ ያበስላሉ። ስለዚህ በሌላ አባባል የግብፅ እናት ኤሌክትሪክ ትጠቀማለች፣ ኢትዮጵያዊ እናት ደግሞ እየተጨናበሰች መኖር ነው ያለባት እኛ እንድንኖር ከተፈለገ ነው እያሉ ነው ያሉት ጎበዝ። ግድቡን ብንገነባ we will become the largest power exporter in the world፣ በዓለም ቀዳሚ power exporter እንሆናለን። ከ2.5 እስከ 2 ቢሊዮን ዶላር እና ከ2 ቢሊዮን እስከ 2.5 ቢሊዮን ዶላር እናገኛለን። ገበሬዎቻችን መስኖ እየጠለፉ ይዘራሉ። ውሃ ችግር አይኖርብንም። መብራት እናገኛለን። ረሃብ አይኖርም። Politically ም ወሳኝ እንሆናለን። ግብጾች እኛ እግር ስር ወድቀው እኛን ተለማማጮች ይሆናሉ። የአባቶቻችንን ልጆች መሆናችንን እናሳያቸዋለን። ግልጽ ነው። በዚህ ኢትዮጵያዊ ወኔ እንድናወራ ስጋብዛችሁ ችግር የለባችሁም እያልኩኝ አይደለም። I know ያለባችሁን ችግር ከኔ በላይ የተነተንላችሁ የለም። እድል ሰጥቶ የኔን ያህል ያወራችሁ የለም። ከነ ችግራችን ከነ ውርደታችን የዓለም ሕዝብ መሳቂያ መሳለቂያ አድርጎናል። ግን ሁሉን ነገር ይዘን በሀገር ጉዳይ ላይ ውስጣችን ባለ ድብድብ እንጣላለን፣ እንነታረካለን። ነገር ግን ሀገር እንደሆነች ሀገር ናት። አባቶቻችን ቢገባቸውም ባይገባቸውም ዋጋ ከፍለው ያቆዩልን ሀገር አለች። እኛ ደግሞ በ21ኛው ክፍለ ዘመን ከአባቶቻችን የተሻለ ስራ ነው ሰርተን ማለፍ ያለብን ከነ ችግራችን። ዛሬ ግብፅ ሚዲያዎች እንደምንባላ ነው የሚያውቁት። ውርደታሞች እንደሆንን ነው የሚያውቁት። እንደማንስማማ ነው የሚያውቁት። ዛሬ ግብፃውያን social media ላይ ኢትዮጵያውያን በተወሰነ መንገድ ተስማምቶ የሚያወሩት ቴዲ ሐዋሳ ቤት ብቻ ነው እያሉ እያወሩ ያሉት። እኔ ቤት ብቻ ለምንድን ነው ተስማምታችሁ የምታወሩት? ሌላ ቦታም ስትገቡ የውስጣችንን ጉዳይ ለምንድን ነው የማትስማሙት? ለምንድን ነው የማታወሩት? ጠላት እያስገባችሁ ለምንድን ነው የምትከራከሩት? ቁም ነገር በኢትዮጵያውያን ጉዳይ፣ በእኛ ጉዳይ ኤርትራውያንን እያስገባችሁ የምታወሩት ለምንድን ነው? እነሱ በእነሱ ጉዳይ ያስገቡናል። ኤርትራውያን በጋራ ጉዳያቸው ሲያወሩ እናንተን ያስገቧችኋል። I know ሰሞኑን እየሰማሁኝ ነበር። አንዳንድ የኤርትራ ፖለቲከኞች ቴዲ ኤርትራውያንን ሰድበሃል ምናምን ብላችሁኛል። እኔ አይደለም እናንተን የትኛውንም ሕዝብ የመሳደብ እንትን የለኝም። እንደዚህ አይነት ነገር የለብኝም። በሀገሬ ጉዳይ ላይ ግን የሀገሬን ሕዝብ በተቻለ መጠን አነቃለሁ፣ እናገራለሁ፣ የቻልኩትን ያህል እጠብቃለሁ። በሀገሬ ጉዳይ ላይ ልክ እኛ በእናንተ ጉዳይ ላይ ገብተን እንደማንተነትን ሁሉ እናንተም በእኛ ጉዳይ ላይ ግን ገብታችሁ እንድተነትኑ መድረክ አልሰጣችሁም። ችግር ካለ ሀገሪቷን ከሚያስተዳድረው ከሻዕቢያ መንግስት ጋር አሳቤ ልሰጥ እችላለሁ። በተረፈ የኤርትራን ህዝብ ወዳችኋለሁ፣ አከብራችኋለሁ። ከእናንተ ጋር የሚያነካካኝ ነገር የለም። እኔ ዓላማዬና ትኩረቴ የኢትዮጵያ ህዝብ ነው። Period፣ አለቀ። ምንም የሚያገናኘኝ ነገር የለም። አይ የሻዕቢያን መንግስት መተቸትህ እኛን መተቸት ነው ካላችሁ okay፣ እዛን ጊዜ ትክክል ልትሆኑ ትችላላችሁ። ኢትዮጵያዊ እንደመሆኔ መጠን ሁልጊዜ ንግግሬና ፍላጎቴ የኢትዮጵያውያንን ጥቅምና ፍላጎት ባስጠበቀ መንገድ ነው። ኢትዮጵያውያንን ማንቃት፣ ኢትዮጵያውያንን እንዲናገሩ እድል መስጠት፣ እንድንስማማ፣ ከችግር እንድንወጣ፣ ይሄ ነው አጀንዳዬ። የመጨረሻው ግብፃውያን ግድቡን እንዳንጨርስ ወይም ደግሞ የግብፃውያን አጀንዳ ምንድን ነው ካላችሁ፣ አሁን ግድቡን ማፍረስ አይደለም። አንዳንዶቻችሁ ማፍረስ ምናምን ይመስላችኋል። ግድቡን ማፍረስ it's too late። ህዳሴ ግድብን እንዳይናቸው ብሌን ከዚህ በኋላ መጠበቅ ያለባቸው እነሱ ናቸው። አሁን ግብፃውያን የተያዙት ነገር ምንድን ነው? የህዳሴ ግድብን ሙሌት ማዘግየት ነው። ኢትዮጵያ በቀጣዮቹ 5 ዓመታት ህዳሴ ግድብን እሞላለሁ ትላለች። ግብፃውያን ደግሞ የለም እያሉ አንዳንዴ በክርክር፣ አንዳንዴ እዚህ ወደ ቱርክ፣ ኬንያ፣ ወደ ተባበሩት መንግስታት እየወሰዱ የሙሌቱን ጊዜ ማንከራተት ነው። ሲያንከራተቱ ምን ይጠቀማሉ ካላችሁ፣ ኢትዮጵያ በ5 ዓመት ውስጥ የህዳሴን ግድብ ውሃውን ከሞላን ግብፃውያን ከ30 ቢሊዮን እስከ 40 ቢሊዮን ዶላር ወጪ ያወጣሉ። ለምንድነው ወጪ የሚያወጡት? Energy ያቸውን replace ማድረግ አለባቸው። በ5 ዓመት ጊዜ ውስጥ እኛ ግድቡን ስንሞላ በሚያጡት ውሃ የሚከተልባቸውን የኃይል መቆራረጥ ለመተካት power import ማድረግ አለባቸው ማለት ነው። ለዛ ደግሞ import ለማድረግ ከ30 እስከ 40 ቢሊዮን ዶላር ያወጣሉ። በ10 ዓመት ውስጥ የውሃውን ሙሌት ደግሞ እየተከራከሩ አውቀው አጀንዳ የፈለጉ በ proxy busy እያደረጉን ደግሞ ካዘገዩት ከ30 እስከ 40 ቢሊዮን ዶላር ያወጡ የነበሩ ይቀንስላቸውና ከ15 እስከ 20 ቢሊዮን ዶላር ያወጣሉ። 20 ዓመት 30 ዓመት ደግሞ ካደረጉት ብሩ ይቀንስላቸዋል። ስለዚህ ዋና አጀንዳቸው እኛ ውሃውን እንዳንሞላ ማዘናጋት ነው። ኢትዮጵያውያን እንደ አይናችን ብሌን ኦነግ ሆንክ፣ ፋኖ ሆንክ፣ ማንም ሆንክ፣ ኢትዮጵያ ምድር ላይ የምትንቀሳቀስ፣ ሀገሬ ምድር ላይ የምትንቀሳቀስ ማንኛውም ሰው፣ በስደት የመጣህም ብትሆን የመንም ብትሆን፣ ለሰከንድ ኢትዮጵያን ምድር ረግጠህ በስህተት ከኢትዮጵያ ጥቅም በተጻራሪ ቆመህ ከሆነ ይህ ሀገር መክዳት ነው። ኢትዮጵያውያን አይታገሱም። ግብፅ ምድር ላይ ቆመህ ከግብፅ ጥቅምና ፍላጎት በተጻራሪው መቆም እንደማትችለው ሁሉ ኢትዮጵያውያን ምድርን ረግጠህ ከኢትዮጵያውያን ፍላጎትና ጥቅም በተጻራሪው መቆም አትችልም። ይሄ ነው። ክቡራትና ክቡራን ወላጆች፣ ይህንን ጉዳይ በየቀኑ ለልጆቻችሁ መንገር አለባችሁ፣ ማስተማር አለባችሁ። ግብፅ ታሪካዊ ጠላታችን ናት። ግብፅ ታሪካዊ የኢትዮጵያውያን ጠላት ናት። Period። ኢትዮጵያ ጠላቴ ናት እያለች ልጆቿን ካስተማረች እኛ ደግሞ ለነሱ fairness የምንጨነቅበት ምንም ምክንያት የለም። አለቀ፣ በቃ አለቀ። በዚህ አውድ ነው መንቀሳቀስ ያለብን። ሚዲያ ያላችሁ አንዳንድ ጋዜጠኞች፣ የግብፅ ጋዜጠኞች የግብፅን ፍላጎት በሚጎዳ መንገድ፣ ህዝባቸውን አሳልፈው በሚሰጥ መንገድ በስህተት ለኢትዮጵያውያን fairness ሲተነትኑ ሰምታችሁ ታውቃላችሁ? እየነገርኳችሁ ባልነበርንበት ጊዜ የቅኝ ግዛት ስምምነት ይዘው መጥተው 85% የሀገራችንን ለም መሬትና ውሃችንን ይዘው በሚሄደው በናይል ጉዳይ መጠቀም አትችሉም ሲሉን፣ እነሱ እንኳን እያፈሩ ሲሉን፣ አረ ይሄ ነውር ነው፣ ለኢትዮጵያውያን የተወሰነ መፍቀድ አለብን የሚል አንድ ጋዜጠኛ አይታችሁ ታውቃላችሁ? አንድ ግብፃዊ የቱንም ያህል ገንዘብ ቢከፍሏችሁ የወጣችሁበትን ማህበረሰብ፣ ድሃ እናቶች፣ ድሃ ኢትዮጵያውያን አይናችሁ ላይ ሊመጡ ይገባል። ገንዘብ አላፊ ጠፊ ነው። በዚህ ደረጃ ግን ባንዳ መሆን ያሳፍራል። በተለይ ትልልቅ ሚዲያ ያላችሁ አይ ነው። ከዚህ ቀደም እንደነ ኢሳት ያሉ በግብፅ ብዙ ገንዘብ ይረዱ እንደነበረ ሰምተናል። አንዳንድ ተቃዋሚ ፓርቲዎች በግብፅ ይረዱ እንደነበረ ሰምተናል። እንደ ሀገርና እንደ ሕዝብ ግብጾች የሰሩብን በደል ራሳቸው ግብፃውያንን፣ አንዱን ግብፃዊ እንደው ይዛችሁ ቴዲ ምን አለ በሉኝ፣ አንዱን ግብፃዊ ይዛችሁ corner ላይ ጠይቁት። አረ የእኛማ እኮ ፈጣጣነት ነው ይላቸዋል። የእኛ አይን ያወጣ ፈጣጣነት ነው ይላቸዋል። ኢትዮጵያውያን ምን ሆናችሁ ነው ይሉናል። So እስከ ዛሬ ምንድን ነው የጠቀማቸው ካላችሁ፣ እስከ ዛሬ ግብጾችን የጠቀማቸው እርስ በእርስ መባላታችን ነው። በዚህ አውድ ነው ማውራት ያለባችሁ። ይሄ ነው ዋናው ነገሩ። ህዳሴ ግድብ ተጀምሯል። እንግዲህ Ratify የተደረጉ ብዙ ስምምነቶች አሉ። ከዛ በኋላ እንግዲህ ኢትዮጵያ የራሷን እንደ አንድ ኢትዮጵያዊ ይሄም ተገቢ ነው ብዬ አላስብም። ግን it's okay, it's okay፣ ችግር የለውም። አሁን እኛ እንደ ሀገር እያደረግን ያለ ነው፣ እኔና እናንተ እያደረግን ያለ ነው፣ 80% ዳቦችን ያለው እኛ ጋር ነው። ምንበላው የሚበሉት ዳቦ እኛ ጋር ሆነው እንዴት ከነሱ ጋር መብላት እንዳለብን እየዞርን ከነሱ ጋር አረ እባካችሁ ፈርሙ፣ አረ እባካችሁ እናንተን አንጎዳችሁም፣ አረ በእግዚአብሔር እያለን ነው። በዚህ ደረጃ ኢትዮጵያውያን አንገት እንድንደፋ በደማችን የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ህዳሴ ግድብ ግንባታ የእርሶ አይደለም። እርሶ በታሪክ አጋጣሚ የኢትዮጵያ መሪ ሆነዋል። ህዳሴ ግድብ የኢትዮጵያ ህዝብ የጋራ ንብረት ነው። ጠቅላይ ሚኒስትሩ ህዳሴ ግድብ ግንባታ እንኳን አይገነባም ቢል የኢትዮጵያ ህዝብ ወደኋላ ማለት የለብን። መንግስት ባይኖረን ኢትዮጵያውያን እጅ ለእጅ ተያይዘን እስከ መጨረሻው ደም ጠብታ ድረስ መፋለም አለብን። የተናገርኩት ግልጽ ነው፣ ትርጉም ይሰጣል። ጎበዝና ጎበዝ፣ ክብራትና ክብራን፣ የተናገርኩት በሙሉ ትርጉም ይሰጣል። የተናገርኩት በሙሉ ከገባችሁ comment box ኡን በሙሉ በአረንጓዴ፣ ቢጫ፣ ቀይ ማጥለቅለቅ አለባችሁ። አረንጓዴ፣ ቢጫ፣ ቀይ። I don't care፣ እኔ ኮከብ ያለ ሆነ ኮከብ የሌለ ሆነ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ comment ኡን በሙሉ እንደዛ ታደርጉልኛላችሁ። ህይወታችን ያልፋል እንጂ ከኛ መሬት የሚፈልቀውን ውሃ ቁጭ ብለን የእናንተ የበይ ተመልካች አንሆንም። መንግስት ኖረን መንግስት አልኖረን ኢትዮጵያውያን እጅ ለእጅ ተያይዘን እስከ መጨረሻው ደም ጠብታ ድረስ እንዋጋቸዋለን። ይሄ ዝም ብሎ የእንትን ጉዳይ አይደለም። ይሄ እኔ እናንተን የመናቅን ጉዳይ ስለሆነ ማለት ነው። ስለናቁን ማለት ነው። እንደ ሰውም ስላልቆጠሩን ማለት ነው። ስለዚህ ሁላችሁም አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ። That's it። የአባቶቻችን ልጆች ነን። አይደለም አሁን ብዙ ኢትዮጵያውያን፣ ብዙ ጭንቅላት ያላቸው፣ ብዙ አሳቢ ኢትዮጵያውያን ባሉበት ጊዜ ይቅርና ዓለም ባልሰለጠነበት ዘመን እንኳን advanced የሆነ የጦር መሳሪያ ይዞ የመጣውን ጣሊያንን አንበርክከናል። ያ ለመሰላችሁ ብዙዎቻችሁ አባቶቻችን የሰጡንን ተክለውብን የሄዱት ነገር በደንብ ስላልገባችሁ ነው ዋጋው። ሌሎች አፍሪካውያን የሌላቸው እኛ ያለንን ብታውቁ ኖሮ እንደዚህ ባልተናቅን ነበር። ቁም ነገር አታሳንሱ። ዋጋ የከፈሉልን አባቶቻችንን አታሳንሱ። Okay። ድል ለግብፅ የምትለው አየር ላይ ብቻ ነው። አየር ላይ ትላለህ። አየር ላይ ድል ለግብፅ ትላለህ። እርግጠኛ ሆኜ የምነግርህ ግን ድል ለግብፅ ኢትዮጵያውያንን በአካል በምታይበት ቦታ ኢትዮጵያውያን መሀል ሆነ ይህን ንግግር አትናገረውም፣ አትናገረውም።
ድል ለግብፅ። አማርኛ የምትችሉ ብዙ ሰርጎ ገቦች አላችሁ። So ሌሎቻችሁ አንድ መጠንቀቅ ያለባችሁ ነገር ለነዚህ ለ negative ሰዎች እድል አትስጧቸው። በስህተት እኔ stage ላይ ወጥተህ በስህተት ድምፅህ እንዲሰማ አልረዳም። በሌላ መንገድ ልታወራ ትችላለህ። በተለይ የሀገሬን ሕዝብና ጥቅም ሊጎዳ በሚችል መንገድ በስህተት እኔ stage ላይ ወጥተህ እንዲህ ያለ ወሬ አታወራም። ግልጽ ነው። ተሳስተህ እንኳን ብትገባ ትጋፈጣለህ ከኔ ጋር። ታሪካዊ ውርደት እንዴት እንደሆነ አሳይሃለሁ። Yeah፣ ኢትዮጵያውያን፣ yeah። የአጼ ሚኒሊክ ልጆች ነን። የቴዎድሮስ ልጆች ነን። የዮሐንስ ልጆች ነን። የዘውዲቱ የጣይቱ ልጆች ነን። የአብዲሳ አጋ ልጆች ነን። እነ ብላቴን ጌታ ህሩይ ወልደ ስላሴ የእኛ ልጆች ናቸው፣ የእኛ አባቶች ናቸው። የአባቶቻችን ልጆች ነን። አይደለም ሶማሊያ ጋር 5000 ወታደር ይዘው መጥተው በዘመናዊ የዓለም ታሪክ አይተው በማያውቁት ሁኔታ የኢትዮጵያ ሕዝብ፣ በነገራችን ላይ የኢትዮጵያ ሕዝብ እንደ ሕዝብ ታሪካዊ ጠላት የውጭ ጠላት መጣብን ካልከው እንደ ሕዝብ ሕፃን ልጅ ያስነሷል። ሕፃን ልጅ ያስነሷል። ኢትዮጵያ just ኢትዮጵያ ተነካች በለው እስኪ። ኢትዮጵያ ሲባል የሚያነዝር ስሜት አለን። ውስጣችን የሚነዝር ስሜት አለን ኢትዮጵያ ሲባል። So ይሄን ነው የምለው። ወላጆች ትልቅ ኃላፊነት አለባችሁ። ልጆቻችሁን እለት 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 ሀገራችሁ ያላትን አቅም resource፣ በተለይ በተለይ ስለ ናይል ጉዳይ፣ ስለ ታሪካዊ ጠላቶቻችን መናገር አለባችሁ፣ ማስተማር አለባችሁ። ተስፋችን፣ ዋናው ተስፋችን አሁን ይህም እዚህ ያለውም ትውልድ ተስፋው ተሟጧል ማለት ሳይሆን ልጆቻችሁ ላይ ልጆቻችን ላይ ትልቅ ተስፋ አለን። Thank you። በአረንጓዴ፣ ቢጫ፣ ቀይ comment ኡን እያጥለቀለቃችሁ ያላችሁ በሙሉ thank you, thank you, thank you። አንተ ተዋጋ ወይ ቴዲ፣ አንተ ተዋጋ ትለኛለህ እንዴ? ቴዲ ቴዲ የሚባል ስም ይዤ ግብፅ ከኢትዮጵያ ጋር መታኮስ ጀመረች ከተባለ እኔን እዚህ ካየኸኝማ እኔ ታዲያ ምኑን ቴዲ የሚባል ስም ያዝኩኝ? ጥርጣሬ እንዳይገባ። Thank you። አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ። ግብጾችና ሻቢያ ጋር ዛሬ ሽብር ይሆናል፣ ይሸበራሉ። ይሄን በታሪክ፣ በነገራችን ይሄን ንግግር በታሪክ መስማት አይፈልጉም። በታሪክ ኢትዮጵያውያን በጋራ ተሰብስባችሁ ስታወሩ፣ በጋራ ተሰብስበን ስንመክር አደገኛ ህዝቦች ነን። አደገኛ፣ ማንም የማያቆመን አደገኛ ህዝቦች መሆናችንን ጠላቶቻችን ያውቃሉ። ሚስጥራችን ያለው በጋራ መነጋገር ላይ ነው። ግልጽ ነው። Okay፣ በዚህ ጉዳይ ላይ እናወራለን። ያነበባችሁ፣ የተለያዩ የጥናት ውጤቶችን ያነበባችሁ፣ በግብፅ ጉዳይ ላይ የተዘጋጃችሁ፣ በቂ ግንዛቤ ያላችሁ ሰዎች፣ ይህ በቂ ግንዛቤ በዚህ ጉዳይ ላይ በቂ ግንዛቤ ለአድማጭ ተመልካች መናገር የምትፈልጉ ሰዎች ካላችሁ ትገባላችሁ። የጋራ ጥቅማችን ስለሆነ I don't want እኔ ይሄ yes but statement ይዘህ የምትመጣ ካለ ሰከንድ አልሰጥህም። በሀገሬ ጥቅም ላይ yes but የሚባል statement አልታገስም። አዎ ወይ አዎ ነው፣ ወይ አዎ ወይ አዎ፣ በቃ አለቀ። ለሰከንድ ለግብፅ fairness ወይም ደግሞ ለግብፅ ብለህ የምትከራከር እድል አልሰጥም። ይሄ በሀገር ጉዳይ ነው። እንደ አይኔ ብሌን በጥንቃቄ የምጠብቀው ጉዳይ ነው። በብሔር ጉዳይ ስትከራከር የተሻለውን የተፈለግከው ልትናገር ትችላለህ። ልታገሳለሁ፣ አደምጣለሁ፣ ታውቃለህ። በዚህ ጉዳይ ላይ ግን zero tolerance፣ zero። Okay፣ ይህን ካልኩኝ በኋላ በሀገራዊ ጉዳይ ላይ አማራ ክልል እንደምታውቁት በአጭር ይቋጫል ተብሎ የተጀመረ ጦርነት አለ። አሁንም እንደቀጠለ ነው። አሁን እንደሰማሁት ዜና ከሆነ በፋኖ ኃይሎችና በፌዴራል መንግስቱ መካከል አደራዳሪ ተብሎ የተቀመጡ ሰዎች በኢትዮጵያ ከአሜሪካ ኤምባሲ ከአምባሳደር ኤርቪን ማሲንጋ ጋር እንዲሁም ደግሞ ከተለያዩ የአሜሪካ ባለስልጣናቶች ጋር ንግግር እያደረጉ እንደሆነ ሰምቻለሁ። ግን አስቸጋሪው ነገር የፋኖ ኃይሎች ብዙ መሆናቸውና ወጥ የሆነ ነገር አለመያዛቸው ነው ይላሉ። እንዴት ሊሆን እንደሚችል አላቅም። በዚህ ጉዳይ ላይ የአማራ ልጆች ካላችሁ ገብታችሁ ሀሳብ አስተያየታችሁን ትሰጣላችሁ። ከአማራ ልጆች ጋር ተቀላቅዬ እመጣለሁ የምትል ሌላ ብሔር፣ ሌላ ዜጋ ካለህ፣ ኤርትራዊ ካለህ ከሁለት ከሶስት አረፍተ ነገር በኋላ ስለምትለይ please እንዳትመጡ፣ እንዳትመጡ። ይህን ስል ደግሞ በማክበር ነው። ይህን ስል በማክበር ነው። ስለዚህ የምናወራው የራሳችን የግል ጉዳያችን ስለሆነ በግል ጉዳያችን ላስተናግድህ አልችልም። ሌላው ከማክሮ ኢኮኖሚ ጋር ማሻሻያ ጋር በተያያዘ መንግስት በ International Monetary Fund ማሻሻያ እንዲያደርግ ከተመከራቸው ምክሮች መካከል አንዳንድ service የሚሰጡ ተቋማቶች ላይ ወይም ደግሞ አገልግሎት የሚሰጡ ተቋማቶች ላይ የዋጋ ማሻሻያ እንዲያደርግ ነበረ። በዚህ መሰረት እንግዲህ privatization ታውቃላችሁ፣ በመንግስት ተይዘው የነበሩ የህዝብ ሀብቶች ወደ ግል የመዘዋወሩ ሂደት ተጀምሯል። እንደ ቴሌ ያሉ እንቅስቃሴዎችን ሰምታችኋል። ኢትዮጵያ አየር መንገድ ላይ ያሉ እንቅስቃሴዎችን ሰምታችኋል። አሁን ደግሞ service ላይ ለምሳሌ መብራት ኃይል ከዚህ ቀደም ያስከፍል ከነበረው፣ በዜና የሰማሁት ምንድን ነው፣ በሰዓት አራት አምፖል የሚጠቀም ቤተሰብ የሚከፍለው ክፍያ 24 ብር ነበረ። አሁን ግን ይሄ 24 ብር ወደ 41 ብር፣ ከዛ በማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመታት ውስጥ ከ256 ብር፣ ይሄ ማለት በማሻሻያው መሰረት የመኖሪያ ቤት ያላቸው ኤሌክትሪክ ኃይል ተጠቃሚዎች በ4 ዓመት ውስጥ ይከፍሉ ከነበረበት 256 ብር አሁን ወደ 477 ብር እንዲከፍሉ። ያ መንግስት እንግዲህ እንደምታውቁት እዚህም እዛም ጦርነት እያደረገ የውጭ ምንዛሪን እያወደመ ነው ያለው፣ ወይም ደግሞ መሳሪያዎችን ይገዛል፣ ታንኮችን ይገዛል፣ ድሮኖችን ይገዛል። አንደኛውም የ monetary policy ማሻሻያ ለማድረግ የተገደደበትን ምክንያት ይሄ ነው። እንግዲህ ይሄ ዞሮ ዞሮ መሬት ላይ ባለው ህዝብ ትከሻ የሚያጎብጥ ነገር ነው የሆነው። ይህን እንዴት ሊወጣው ይችላል? የማውቀው ነገር የለም። ይህን ሊወጣው የሚችልበት መንገድ በእኔ እይታ በጣም mountain to climb፣ ተራራ ወይም ዳገት የመውጣት ያህል ከባድ ነው። የሆነ ሆኖ ጭማሪ ያደርጋል። ስለዚህ ኢትዮጵያ ውስጥ ያላችሁ የመብራት ተጠቃሚዎች ለተጨማሪ ክፍያ ተዘጋጁ። የኑሮ ውድነቱ እንዳለ ነው። Okay፣ ሌላው እዚህ ጉዳይ ላይ በተለይ የአማራ ልጆች በድርድሩ ጉዳይ ላይ የምትሉትን ነገር እንሰማለን፣ ሰማለው፣ እድል እሰጣችኋለሁ። Okay፣ በአማራ ክልል በጎንደር ከተማ በአዘዞ ማርያም ቀበሌ ትናንት ከምሽቱ 1 ሰዓት ከ30 አራት ሰዎች ታግተዋል። ይህን ሰምታችኋል። እገታና ኢትዮጵያውያን፣ በተደጋጋሚ እንደምናገረው የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት መጠበቅ ነው። መንግስት የዜጎችን ሰላምና ደህንነት መጠበቅ ካልቻልክ መንግስት የሚለውን ስም ማሟላት አትችልም። ካልቻልክ ለሚችሉ ሰዎች ነው ማስረከብ ያለብህ። የዜጎችን ሰላምና ደህንነት ማስጠበቅ ካልቻልክ I don't know፣ የቀበሌ ሊቀመንበር እንኳን በሰላም ወጥቼ በሰላም እንድገባ ይጠብቀኛል። I mean ለክልሎች የተሰጠ ስልጣን አለ፣ ለፌዴራል መንግስት የተሰጠ ስልጣን አለ። በየጉራንጉሩ የሚደረገውን ነገር ሁሉ የፌዴራል መንግስት ይቆጣጠር እያልኩኝ ሳይሆን የክልል መንግስታቶች የዜጎችን ሰላምና ደህንነት ማስጠበቅ ትልቅ ኃላፊነት አለባችሁ። Just ቀላል ነገር እኮ ነው። እንዴት ነው ዜጎች የሚታገቱት? ይሄ መስተካከል ያለበት ነገር ይመስለኛል። በየጊዜው ዛሬ ጎንደር፣ ነገ ባህር ዳር፣ ከዛ ሐዋሳ፣ ከዛ ገብረ ጉራቻ፣ ከዛ መቀሌ፣ ከዛ ባሌ፣ ምንድን ነው ይሄ? መስተካከል አለበት። ኢትዮጵያውያን በሰላም ወጥተው በሰላም መግባት አለባቸው። ይሄን ማድረግ ካልቻለ እንዲህ መከላከያው እኮ ከክልሎች በተለየ በላይ ከ100 ቢሊዮን ብር በላይ በጀት የተመደበለት የሀገር መከላከያ ሰራዊት ነው። ፖሊሶች ናቸው። የክልል ፖሊሶች I think ፈርሷል መሰለኝ፣ ግን በሚኒሻዎች ነው የሚጠበቀው።
የዜጎችን ሰላምና ደህንነት መጠበቅ ተቀዳሚ ተግባራችሁ ነው። ታስታውሳላችሁ፣ ከዚህ ቀደም አንድ በፓንቲ የመጣ ተንታኝ ነበር። እናንተ እኔ እስክመጣ ድረስ አደገኛ ተንታኝ አድርጋችሁ ትወስዱት ነበር። በጣም በስመ አብ አደገኛ ተንታኝ የምታደርጉት መስፍን በቀለ፣ መስፍን ፈይሳ የሚባል ጥያቄ ጠይቄው ነበር አስታውሳለሁ። የመንግስት እውነት ውሸት አልኩት። የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ ነው። እውነት ውሸት ስለው እውነት አለ። ዜጎች ሰላምና ደህንነታቸው እየተጠበቀ አይደለም። እውነት ውሸት ስለው እውነት አለ። አሁን ያለው መንግስት የዜጎችን ሰላምና ደህንነት ማስጠበቅ አልቻለም ማለት ነው ስለው ችሏል አለ። ቪዲዮ post ተደርጓል፣ እዚህ ላይ ታያላችሁ። ይሄ ለምትደግፉት መንግስትም አይጠቅመውም። አንዳንዶቻችሁ መንግስትም እንዲዘናጋ የምታደርጉት I think ደጋፊዎች ትመስሉኛላችሁ። ፀጉራም ውሻ አለ ሲሉት ይሞታል እንዲሉ አበጀህ ጥሩ ነው ያለው አንበሳ ነህ ምናምን እያላችሁት ፀጉራም ውሻ አለ ሲሉት ይሞታል እንዲሉ ምንም አይነት እንትን ሳይል ድንገት ወይ በፋኖ ወይ በኦነግ እንዳይበላ ወይም ደግሞ ዜጎቻችን በየቀኑ እየታረዱ ወደ ከፋ ነገር እንዳንገባ ይህን ማድረግ አለባችሁ። የብልጽግና መንግስት ሰዎች አገር ታስተዳድራለህ፣ አገር አስተዳድራለሁ ብለህ ስልጣን ላይ ወጥተሃል። የመጀመሪያ ተቀዳሚ ተግባርህ የዜጎችን ሰላምና ደህንነት መጠበቅ ነው። አልችልም ካልክ ለሚችሉ የተቃዋሚ ፓርቲዎች መስጠት ነው። በቃ አለቀ። ግልጽ ነው አይደል? በቃ አልቻልኩም ካልክ በቃ በዚህ ጉዳይ እንደዛ ነው የምናወራው። እሺ፣ ለእኔ የምታነሱልኝ ጥያቄ አለ። ለእኔ የምታነሱልኝ ጥያቄ እስኪ እሱን መልስና ሰዎችን አስገባለው። እዚህ ጋር የላኩ ሰዎች ይታዩኛል። ተከብረሽ የኖርሽው በአባቶቻችን ደም እናት ኢትዮጵያ የደፈረሽ ይውደም። Local ጉዳይ ተንትኛለሁ። አገራዊ ጉዳይ ደግሞ ስተነትን tone ኤ ይለያል። እንደምታውቁት tone ኤ ይለያል። የፋኖ ጉዳይ አለ፣ የሆነ ጉዳይ አለ። ቤታችን ውስጥ እንጣላለን። እሱን በጸባችን ምክንያት እንተነትናለን። ነጫጭባ ግን ሲመጣ፣ ነጫጭባ ሲመጣ ድምፃችን መልካችን ሌላ ይሆናል። አገሬን ልትወር ስትመጣ 120 ሚሊዮን ያላትን ህዝብ ትላንት ከትላንት ወዲያ ተገንጥለ 3 እና 4 ሚሊዮን ህዝብ ይዘ አሻጥር ሰርተ እኛ ያቆምነው እዚህ ሶማሊያ የምትባል ጋር መጥተህ ወታደር አሰፈርክ፣ ባንዳ ገዛ፣ ሚሳኤል አቆምክ። ግብፅን ለማሸነፍ የአንድ ቀበሌ ነዋሪ ብቻ በቂ ነው። አንድ ቀበሌ ኢትዮጵያ ውስጥ የሚኖሩ አንድ ቀበሌ ኢትዮጵያውያን entire ከ110 ሚሊዮን ግብፃውያን የተሻለ ልብ አላቸው። ከግብፅ ብቻ አይደለም፣ ከግብፅ አጋሮች፣ ከግብፅ አሽቃባጮች፣ ከግብፅ ጎረቤቶቻችን እያያችሁ ነው። የጎረቤቶቻችን ጥላቻ በእኛ ቁም ነገር እኛን ሲጠሉን እኮ አሁን እኛን ሲጠሉን ለምሳሌ በጣም ነው የሚጠሉን። ምንም ማስመሰል አያስፈልገውም። ኢትዮጵያውያንን ይጠላሉ። እርግጠኛ ሆኜ የምነግራችሁ አይወዱንም። እንደሚወዱን ምናምን በቃ pretend ምናምን ያደርጋሉ። ኧረ አንዳንዶች አማርኛ ተናጋሪ ምናምን ጎረቤቶቻችን፣ ሰይጣን እንኳን ይራራልናል። ጎረቤቶቻችን እኛን የሚጠሉንን ያህል ቢገባን ማለት ነው። ሰይጣን የእነሱን ያህል አይጠላንም። በጣም ምስኪኖች ደግሞ መሆናችንን የምታውቁት እንደገና ተቀብለናቸውም ከኛ ጋር ይኖራሉ። የእኛን አየር እየቀዘፉ፣ የእኛን ምግብ እየበሉ፣ ከኛ ጋር እየኖሩ፣ ከኛ ጋር አመዳቸውን አራግፈው እየኖሩ መልሰው ደግሞ እኛን ከጀርባ ይወጉናል። ለምሳሌ ካናዳ ነው የምኖረው፣ ቁም ነገር ካናዳ ነው የምኖረው። ሌሎቻችሁ አሜሪካ ነው የምትኖሩት፣ አንዳንዶቻችሁ Europe ነው የምትኖሩት። የምትኖሩበት ሀገር ጠላቴ ከምትለው አካል ጋር ሲሰለፉ አይታችሁ ታውቃላችሁ? ትሰለፋላችሁ? ለምሳሌ የካናዳ መንግስት በፖለቲካ ጉዳይ ከራሽያ መንግስት ከቭላዲሚር ፑቲን ጋር against ናቸው። ቶሮንቶ ከተማ ውስጥ እኔ የራሽያን ባንዲራ ይዤ "Viva Putin" ብል ግንባሬን እመታለሁ። በቃ አለቀ። እስኪ ሞክሩት። የምትኖሩበት ሀገር ላይ እየኖራችሁ የምትኖሩበት ሀገር መንግስትና ህዝብ ጠላቴ የሚላቸውን ሀገር እስኪ glorify አድርጉ። ይሄ እኮ ቀላል እኮ ነው። የቱንም ያህል በ domestic ውስጥ በሀገር ውስጥ ፖለቲካ ቢፋጩ ቢጣሉ ምን ቢሉ በጋራ ጉዳያቸው ግን ብትመጡባቸው አይሏቸዋል።
ኤርትራውያን የቱንም ያህል በግል ጉዳያቸው ቢጣሉ ሀገራቸውን በመንካት ጉዳይ ላይ ግን አይሏቸዋል። ይህን ታውቃላችሁ። ምን ጅል ስለሆንን ነው እኛ በእኛ ጉዳይ ላይ እነዚህን የምናስገባው? ይህን ነው ማወቅ ያለባችሁ። አባቶቼ ጥበበኛ ነኝ ካልክ፣ ጥበበኞች ናቸው ካልክ ሆነ ማሳየት ነው እንጂ መናገር አይደለም። የጥበበኛ ልጆች ከሆንን ጥበበኛ መሆናችንን ማሳየት አለብን። ይሄን ነው ምለው። ሰው ከማስገባቴ በፊት የመጨረሻ የምናገረው ኢትዮጵያን መንካት፣ ኢትዮጵያን ሕዝቦቿን መንካት የረገጥካት መሬትህን ያሳጣሃል። ኢትዮጵያውያን ሆ ብለው ከተነሱ የረገጥካት መሬት ምድሪቷን ያሳጣሃል። በዚህ አውድ ነው የምንንቀሳቀሰው። ኢትዮጵያውያን እንኳን ደህና መጣችሁ። ጠላቱም ከመጣችሁ አስተርጉማችሁ ትሰማላችሁ፣ እንደፈለጋችሁ ትሰማላችሁ። በዚህ አውድ ነው የምናወራው። ይህ የኢትዮጵያውያን ቤት ነው፣ የቆፍጣና ኢትዮጵያውያን ቤት ነው። ሰዎችን አስገባለሁ። እሺ፣ ሰዎችን አስገባለሁ። መላክ ትችላላችሁ። ከአሁን ሰዓት ጀምሮ በእኔ ሰዓት አቆጣጠር 12 ሰዓት ከ50 ይላል። Yeah. እሺ፣ ተከብረሽ የኖርሽ በአባቶቻችን ደም እናት ኢትዮጵያ የደፈረሽ ይውደም። እሺ፣ ሌላ አንተ ሰው ፋኖ በግብፅ ምንድን ነው? እኔ እኮ አንዳንዶቻችሁ አሁን ይሄ የቤተሰብ ጨዋታ ነው። አሁን ሀገራዊ ጉዳይ ጨርሻለሁ። I think አንዳንዶቻችሁ ያለኝን የሞራል ልዕልና I think አንዳንዶቻችሁ ገና አልተረዳችሁ መሰለኝ። በተለይ አገር ውስጥ ያላችሁ ሰዎች ወይም የተደፈቃችሁ ወይም ደግሞ በትርፍ ሰዓታችሁ ምንም ሳይገባችሁ እንትን የምትሉ ሰዎች አንድ ጥያቄ ልጠይቃችሁ። አንተ ኦሮሞ እያልክ እያወራ፣ አንተ ትግራዋይ እያልክ እያወራ፣ አንተ አማራ እያልክ እያወራ፣ አንተ ጋምቤላ ጉራጌ ምናምን ነኝ እያልክ እያወራ ምንም ሽንቅጥ ማትል ማታፍር፣ እኔ ኢትዮጵያ ብዬ ማፈር ይመስልሃል? ነገር ማፈር ያለብህ እኮ አንተ ነህ እኮ። እኔ አንተ እንዲህ እያወራ እንደዛ እየዋልክ እኔ ኢትዮጵያ ብዬ እንዳፈር መጠበቅህ ራሱ፣ ያውም ደግሞ በማንኛውም ሰዓት አናት ላይ ቤት ሊሰራ ከሚችል ልጅ ጋር በማንኛውም በጊዜውም አለ ጊዜውም በአናት ላይ ቤት ይሰራሉ። እውነቴን ነው። ከኔ ጋር አትዳፈር፣ ከኔ ጋር አትቀልድ። እወዳችኋለሁ፣ አከብራችኋለሁ። ግን የቤተሰብ ጸብ ወደ ውጭ ለባዳን ወጥቶ ለባዳን ባይተርፍ ለማለት ያህል ነው። ታውቃላችሁ እንደምወዳችሁ ብሔርተኞች በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ይሄን ማውራት አለባችሁ። በተረፈ ግን የኔ የሞራል ከፍታና የኔ በራስ መተማመን ታይቶም ተሰምቶም የማይታወቅ ነው። የኔ የሞራል ከፍታ በስመ አብ አይተም ሰምተም አታውቅም። እስከ 70 ድረስ 70 ዘር ማንዘር ድረስ ብትቆጥረው በቃ የለም። በዚህ አውድ ነው መንቀሳቀስ ያለብህ። እሺ መከላከያ ድድድ እሺ ሰው ላስገባ እንደዚህ ላድርገው እስኪ። ኢትዮጵያውያን ቤታችሁ ነው። ይሄ ኢትዮጵያውያን ቤታችሁ ነው። ከአሁን ሰዓት ጀምሮ መላክ ትችላላችሁ። ቤታችሁ ነው። ይሄ የኢትዮጵያውያን ቤት ነው። ይሰማል። የጎረቤት ሀገር ነዋሪዎች ካላችሁ ማድመጥ ከእናንተ የሚጠበቀው፣ አስፈላጊ ከሆነ tap tap ታደርጋላችሁ። እንደ ህዝብ ማንንም አንነካም። የጎረቤት ሀገር ህዝብ፣ የሌላ ሀገር ህዝብ አንነካም። በጨዋ ቋንቋ የግል ጉዳያችንን እናወራለን። እንዴት እንደምንወያይ ታያላችሁ። ጤና ይስጥልኝ ጅግጅግሳ ወይም ጅጅግሳ ጃል ጅጅግሳ።
Okay፣ ጃል ጅጅግሳ፣ ጃል ለምንድን ነው ግን የበዛው? ሰሞኑን social media ላይ ጃል ጃል በዝቷል አይደል? ቅድም ነግሬያችሁ ነበር። ለምንድን ነው ጃል በላይ ወያ፣ ጃል ሀብታሙ በሻ፣ ጃል መሮ፣ ጃል ማማሩ መንግስቴ? Tap tap እያደረጋችሁ፣ tap tap እያደረጋችሁ የላካችሁ ሰዎች አስገባችኋለሁ። ቅድም መኪና እየነዳው አንድ ነገር በሀሳቤ መጣ። ትላንት ሳወያያቸው ብዙ ይህን በጣም ስሙ፣ ትንሽ ዘና ላድርጋችሁ ብዬ ነው። ሰው አስገባለሁ። ሞጣ፣ በጣም የምንወደው ሞጣ ወንድማችን አሁን ባለው accent ኦሮምኛ ቢለምድ እንዴት ነው ሊናገር የሚችለው? ከዚህ በኋላ ጃል ሞጣ ነኝ ምናምን ብሎ አሁን በዚህ accent ኦሮምኛ ቢለማመድ እንዴት ሊናገር እንደሚችል አስባችሁታል? እንዴት የሚናገር ይመስላችኋል? ሞጣ አቀላጥፎ ኦሮምኛ ቢናገር በቃ ቢለምድ። Sagantaa Oromiyaa afaan Finfinnee adda addaa mootummaan nafxanyaa gabaaseeru gabaaseeru ምናምን ይል አይመስላችሁ? Teessonna ንገፈና ጄን ኦሮሚያ ብሪጅስቶን teessonna ገፈናን ጄን ኦሮሚያ አፋን ፊንፊን የነፍጠኛ ገባሴሮ። ሞጣ ሳይቀድማችሁ መማር አለባችሁ ለማለት ያለው ዘና ፈታ ላርጋችሁ ብዬ ነው። እሺ፣ tap tap አርጉ። Tap tap በወሬ ተጠምዳችሁ ነው መሰለኝ busy አይደላችሁም፣ ረስታችሁታል። Tap tap keenya። እሺ። አይ አልደግሞም፣ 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 አልደግሞም። Record ካላደረጋችሁ በጣም እድለኛ ነኝ። እሺ። ጠይቁ ትላለህ አትመልስም። ዛሬ ኢትዮጵያ የሚሉትን ሰንደቋን down down ሲሉ ኢትዮጵያ ተነካች ሲባል yes but statement መጠቀም የለብም። The moment yes but statement ከተጠቀምክ ወደፊት ነው፣ በቃ ወደፊት ወደፊት። ኢትዮጵያ ተነካች ከተባለ ሲመጣብን ጠላት ለአማራ፣ ለኦሮሞ፣ ለትግራይ፣ ለምናምን ነው። Yes but አይ ባለፈው እኮ ቲክቶክ ላይ እንትና ምናምን እንደዚህ ብሏል። በህዝቦች በተነሳሳ ህዝብ ላይ፣ የጠላት ወራሪ ሊመክት በተነሳሳ ህዝብ ላይ ቀዝቃዛ ውሃ ሊቸልስ የሚዘጋጅ አንደበት ሁሉ ይቆረጣል፣ መቆረጥ አለበት። እንደ ይሄ የመኖር ወይ ያለመኖር ጉዳይ ነው። አንድ ሀገር አንድ ነጭ መቶብን፣ አንድ አረብ መቶብን፣ አረብ ስል ግብጾችን ማለት ነው። ኢትዮጵያውያን አጠፋለሁ ብለህ መተህ ለግብፃውያን ለነሱ fairness ምጨነቅ ይመስላል እንዴ? ለምን በራብ አያልቁም ሲፈልጉ? ቁም ነገር የተወሰነች የተሟጠጠች thank you አባቶቻችን ትንሽ ርህራሄ ስላላቸው okay አንጎዳችሁ ምናምን ብሏል ድሮ። እና አሁን ጭራሽ ውሃ እንዳትነኩ፣ like we need like direct access to the sea። ኢትዮጵያውያን እኮ ውሃ ውስጥ ውሃ ጋር መቅረብ የለባችሁም እየተባለን እኮ ነው ያለነው። እንዴ እንዲህ ለሚለኝ ከሰሜን አፍሪካ ለሚመጣ ስንት 4000፣ 3000፣ 3000 ምናምን ኪሎ ሜትር አቋርጦ መጥቶ ህዝቤንና ሀገሬን ንቆ ማለት ነው አዋርዶ ሊገለኝ የሚመጣን ነጭ ልጨነቅለት ትፈልጋለህ እንዴ? ለምን ዘር ማንዘሮቹ አይጠፉም ከፈለጉ በረሃብ ማለት ነው። ለእኔ ለህዝቤ ካልተጨነቀ I don't care። ይቀልዳል እንዴ? እንዴ ማሰብህ ራሱ ጭራሽ ነው ለነሱ እንትን ማሰብህ ራሱ ለነሱ fairness ብለህ እንትን ማለት። So እስካሁን እነሱን ለማማከር አምስተኛ ዙር አራተኛ ዙር ሙሌት እንዴት እናርግ እያልን በኢትዮጵያዊነት በባህላችን ግን የእኛን ክብር አልገባቸውም። ከዚህ በኋላ እንደውም 5 ዓመት 10 ዓመት መቆየት አይጠበቅብህም። በቃ አባይ ግድብን ትሞላለህ ትሞላለህ፣ በቃ አለቀ።
አሁን ስልጣን ላይ ያለው መንግስት አባይ ግድብን ከመሙላት ውጪ ቅንጣት ታህል ወደኋላ አፈገፍጋለሁ ብትል ኢትዮጵያውያን ይነሱባል። ይሄ ግድብ የኢትዮጵያውያን በኢትዮጵያውያን ላብ የተገነባ ነው። በመንግስት ሰራተኞች ከሚበሉት ከምግባቸው ተቀናንሶ የተገነባ ነው። የኢትዮጵያውያን ሕዝብ ነው። ሁላችንም እንደ አይናችን ብሌን የምናየው እጠራጠራለሁ ራሱ ካልክ አልሞላም ካልክ ራሱ ያልቅልሃል። አሁን ያለ ስልጣን ላይ ያለ ሰው ከባንዳነት ለይተን አናይም። በዚያው ነው የምንንቀሳቀሰው። እንኳን ለግብጾች ልንቆም ማለት ነው። እሺ፣ አባይ የአማራ ነው። አባይ አማራ ነው። ትክክል። አባይ አማራ ነው። አባይ የኦሮሞ ነው። አባይ የሁሉም ነው። እሺ፣ ሌላ ጥያቄ። ወደቡ ድድድድ ሌላ ወደደ tap tap እያደረጋችሁ አስገባችኋል የላካችሁ ሰዎችን። እሺ፣ ሌላው የፖለቲካ አጀንዳ ይዛችሁ የብሔር ፖለቲካ የምተነትኑ ሰዎች፣ በተለይ opinion leader ኦች፣ በተለይ ተሰሚዎች ስለ ብሔር ከምትተነትኑት የተወሰነችውን ደቂቃ ወስዳችሁ ተከታዮቻችሁን ወይም ደግሞ በሎሬት ጸጋዬ ገብረ መድኅን ቋንቋ ከሳቸው ቃል ልዋስና መንጋዎቻችሁን የተወሰነች ደቂቃ ስለ ሀገር መንገር አለባችሁ፣ ማስተማር አለባችሁ። እንዳለመታደል ሆኖ ጎበዝ ብሔርተኛ ወይም ጎበዝ ፖለቲከኛ የሚያሰኘው ኢትዮጵያ ትውደም ብሎ የሚተነትነው ነው። ይሄ ትክክል አይደለም። ይሄ ጤነኝነት አይደለም። ይሄ ድድብና ነው። ስለ ብሔርም እየተነተንክ ብሔርን ስለማዳንም እያወራ የተወሰነ ደቂቃውን ደግሞ ብሔርተኞች ወይም ደግሞ የሚከተሉ መንጋዎች የሀገር ፍቅር እንዲኖራቸው መናገር አለብን። ዓለም አቀፍ ፖለቲካዎችን መተንተን አለብን። ስለ ጎረቤቶቻችን መናገር አለብን። ስለ ታሪካዊ ጠላቶቻችን ማስተማር አለባችሁ። አቁማ ተከታዮቹ ብዙ አቁም፣ ምንም የሚያውቁት ነገር የለም። አሁን እኮ ኢትዮጵያን ወዳታለሁ ማለት እንደ ክህደት የሚቆጥሩ ትውልድ እየተፈጠረ ነው ያለው። ኢትዮጵያን ሀገሬን ወዳታለሁ የሚል ሰው እንደ ክህደት እየተቆጠረ ነው። ብሔርተኞች ድምጻቸው የገነፈ። ይሄ ደግሞ opinion leader ኦች በጣም አደገኛ ተንታኝ ነን የምትሉ ሰዎች I know I know እንተዋወቃለን። በተደጋጋሚ እንደምናገረው የእጄን ያህል መዳፍ አውቃችኋለሁ። እናንተ ፖለቲካ የምተነትኑት በነገራችሁ ላይ ኢትዮጵያ ውስጥ ያሉ ከ90% በላይ የብሔር ፖለቲካ እርር ድብን ብሎ የሚያራምዱ ሰዎች ዋነኛ ጥቅማቸውና ጥቅማቸው እነሱና እነሱ ብቻ ናቸው። ታውቃላችሁ፣ ቤተሰባቸው ብቻ ነው። የብሔር ፖለቲካ ከመጀመሩ በፊት ማዲያታም የነበረ ሰውዬ መተንተን የጀመረ ሰዓትና ጎበዝ ጎበዝ የተባለ ሰዓት ቦርጫም ይሆናል፣ ወዛም ይሆናል፣ መኪና ይገዛል፣ የተንደላቀቀ ኑሮ ይኖራል። የወጡበት ማህበረሰብ ከችግር እንዲወጣ ለታሪክ ማሰብ አይፈልጉም። የወጡበት ማህበረሰብ ከችግር የሚወጣበትን መንገድ የሚያቀርቡ ሰዎች ራሱ ካሉ ከፍለው ያስገድላሉ። ለምን? ምን ይበላሉ? ምክንያቱም እነሱ opinion leader ሆነው እነሱ አንበሳ የተባሉ እነሱ ገንዘብ የሰበሰቡ እነሱ እንደፈለጉ የተንደላቀቁ እንዲኖሩ የወጡበት ማህበረሰብ መቸገር አለበት። የብሔር ፖለቲካ በዚህ ቅኝት የሚቃኝ ነገር ነው። በነገራችን ላይ ወደ ህሊና ወደ ቀልባችሁ መታችሁ የምትበሉትንም እየበላችሁ ወዛምም እየሆናችሁ ግን የተወሰነችውን ደቂቃ ስለ ሀገር ፍቅር መናገር አለባችሁ። ኬት ስኬት ነው foul፣ ኬት ስኬት ነው foul ያልሆነው። እናንተ መንጋዎች ስትሰሙ እነዚህ ተከታዮች ወይም መሪዎቻችሁ አገርን የሚያዋርድ ነገር ሲናገሩ ነው ይሄ ቀይ መስመር ነው ማለት አለበት። ያ ነው ማድረግ ያለበት። እሺ፣ tap tap እያደረጋችሁ፣ tap tap እያደረጋችሁ። Egypt is not coming for Ethiopia። እሺ፣ ጃል ቴዲያ ሌላ ለምን አትመልስም? ጎንደር ለህፃኗ በወጣው በመንግስት ሰልፍ የወጡ አራት ሰዎች ተገደልን ለምን ትላለህ? ትላንት ተናገርኩኝ እኮ፣ ትላንት በደንብ በረጅሙ ተነተንኩኝ። ዜና የወጣ ሰዓት ትላንት ተንትኛለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው፣ እዛ ላይ ማየት ትችላላችሁ። ያመለጣችሁ ሰዎች ካላችሁ ደግሞ ቴዲ ሐዋሳ የዩቲዩብ ቻናል አለ፣ እዛው እንዳለ post አደርጋላችሁ ታያላችሁ። ሌሎችም post አድርገውታል፣ እዛ ላይ ማየት ትችላላችሁ። እሺ፣ ሌላ መንጋ እያልክ አትሳደብ። Okay፣ አሳምሬ ልድገመው። መንጋ መንጋ ምን አስተያየት ማድረግ መስሎ ነው እንዴ? መንጋ ከሰው መንጋ እንገንጠል፣ ዝም ብለን አብረን ዝም እንበል ሲል አልሰማም እንዴ? ሎሬት ጸጋዬ ገብረመድኅን ሲገጥም ደመቅ አድርጌ ሞቅ አድርጌ ደግምልሃለሁ። ምን ችግር አለ? ሌላ እሺ፣ አንዳንድ ሰው እያስገባሁኝ ጠይቃለሁ። ተራ በተራ tap tap እያደረጋችሁ፣ copy link share እያደረጋችሁ እዚህ ቲክቶክ ላይ የሚገቡ ሰዎች የሚናገሩት ንግግር እንዲደመጥ ማለት ነው። ጤና ይስጥልኝ ሰላም ዲላ።
ቴዲ፣ እንዴት ናችሁ ውድ ኢትዮጵያውያን? በጣም መሽቶ ቢገርም አንተ ልክ ስትገባ ትንሽ የሆነች ሀሳብ ውስጤ ስላለች እሷን ለመናገር ነው የገባሁት። በመጀመሪያ በጣም ትልቅ ክብር አለኝ። አንተ fair የሆነ ነገር በምትናገርበት ሰዓት እኔ ባልስማማ እንኳን I have respect because opinion respect ስለማድረግ ማለት ነው። Opinion ችግራችን የሀገራችንን አንድነት አይበትንም። Respect each other። ባልተስማማነው ነገር ላይ ችግር የለብንም። እና በጣም የሚገርመኝ ነገር point ማድረግ የምፈልገው ግብፅ በጣም ቬጋስ ላይ ታውቅ እንደሆነ እንትን ምንድን ነው ኤክስካልበር ወይ ደግሞ ኒውዮርክ ኒውዮርክ የሚታይ movie ነበረ፣ አባዬ የሚባል ማለት ነው። የምታሳየው ግብፅ ናት። በእንግሊዝኛና በአማርኛ ነበር የምታሳየው። ውሃውንና የቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያንን ቅርሶችን ፒራሚዶችን ነበር የምታሳይ የነበረው ማለት ነው። እና እኔ 2005 ነው እዛ ሀገር የገባሁት። Like 3 ዓመት በተከታታይ ቤተሰቦችም ሲመጡ እኔም አይ ነበረ። ከ3 ዓመት በኋላ ስለ አባይ ለካ እቅድ ስላላት ይሄ ነገር ስለተነሳ አቆመች ማሳየቱን ማለት ነው። ይሄ ነው የኢትዮጵያ ሕዝብ እንዲያውቅ የምፈልገው ምንድን ነው፣ እኔ ስላየሁት ነው። አነሳሷ እኛን ለማጥፋት አነሳሷ የመጣችበት አነሳስ የውሃ ብቻ ሳይሆን በዛ አካባቢ በዛን ጊዜ ላይ እነ ጀዋር የሚያራምዱት ፖለቲካ ነበረ። እዛ የተያያዘ ነገር ነው እኔ የገባኝ ማለት ነው። አሁን አሁን ሲገባኝ፣ ሲቀጥል ደግሞ ወንድሞቻችን ሊቢያ ላይ የተገደሉት ማን ነው የገደላቸው? መስቀል አድርገው ነው የተገደሉት ኦርቶዶክስ ልጆች ትዝ ይልክ እንደሆነ ማለት ነው። እጇ የግብፅ አለበት ተብሎ የዛኔ ሲነገር ሲከላከሉ የነበሩ ልጆች ላይ በጣም ስንከራከር ነበር። እና እኔም point ኤ ምንድን ነው ይሄን ልናገር የፈለግኩት እንደ ሀገር ችግር ቢኖርብንም እንደ ሀገር ግን ውጪ ያሉ ሰዎች ማናቸውም ይሁኑ የውጭ ዜጋ even ኤርትራውያንም የእኛ ዜጋ አይደሉም። We respect them። እንደ ሀገር ግን ሊያጠፉን ከመጡ we have to protect ሀገር፣ ሀገር ስለሚቀድም ማለት ነው። ቴዲዬ፣ ሌላ አይደለም ችግራችን። ሀገር ግን እኛ ኢትዮጵያውያን እነሱ ኤርትራውያን ናቸው። ሊያጠፉን ከመጡ we don't have no choice፣ በቃ መፋለም አለብን። ችግራችንን ግን በቤታችን እናወራለን።
እንደ ህዝብ አያጠፉንም። እንደ ህዝብ ሳይሆን መሪ ያላቸው እነሱም በመሪያቸው የተበደሉ ናቸው። ፖለቲካውን ስናወራ ለምሳሌ የሻዕቢያ መንግስት አለ፣ አገሪቷን የሚያስተዳድር አለ። ስናወራ አረፍተ ነገራችንን አደራጅተን የምንወረውረው ለኤርትራ ህዝብ ሳይሆን ለኤርትራ መንግስት ነው። ኤርትራንና ህዝቦቿን እያስተዳደረ ላለ መንግስት።
አዎ እሺ፣ እንደሱ ቢሆንም ግን አሁን አዲስ አካውንቶች ተከፍተዋል። እዚህ ሚዲያ ላይ በጣም ብዙ የከፈቱት ደግሞ እነሱ ናቸው፣ ኤርትራውያን ናቸው። በጣም ስለማውቃቸው ነው የምናገረው ይሄንን። በጣም በጣም ብዙ አማራን መስለው የአማራን ህዝብ ሊያስጠፉ፣ የአማራን ህዝብ ሊያስገድሉ በአማራ ህዝብ የሚነግዱ ብዙ ኤርትራውያን ከፍተዋል። አንድ ሁለተኛ ነገር ደግሞ በግብፅና በሶማሌ የተከፈተ አዲስ አካውንቶች በቃ በሽ ናቸው። ጆን በተለያየ ስም ነው የተከፈቱት። ይሄን ጥንቃቄ ሊደረግ ይገባል የሚለውን point ለማስቀመጥ ነው የመጣሁት ቴዲዬ። በተረፈ በሀገር ላይ የምታደርገውን ነገር ለሀገር እኔም ሀገሬ እገባለሁ። ልክ ግብፅ አይደለም ማንም ቢመጣ ሀገሬ ሻንጣዬን ይዤ ልጆቼን አስቀምጬ ለመንግስት ሀገሬ እንደምገባ አብሬ ነኝ ለማለት ነው። ያው እኔ ሀገር ወዳድ ነኝ ታውቃለህ። Detail ፖለቲካውን ለፖለቲከኞቹ ትተናል። በጣም ነው ማከብራችሁ።
Thank you ሰላም፣ ከልብ አመሰግናለሁ። እሺ ሰላም ደሪ። እሺ ይህን ከጨረስኩኝ በኋላ በፋኖ ጉዳይ እናወራለን የተወሰነ ደቂቃ ወስደን። አሁን ግን ችን ሰዓት ለግብፅና ለግብፅ ጉዳይ፣ ለግብፅና ለግብፅ ጉዳይ በሀገራዊ ጉዳይ እንድታወሩ ነው የምፈልገው። ለሰከንድ yes but የሚል statement አልታገስም። ግልጽ ነው አይደለ? መታችሁ ይሄ ለግብፅ ጥቅም አይ ግብፅም እኮ እንደዚህ ሆና ነው፣ ግብፅም እኮ እንደዚህ ሆና ነው። እንደዛ ካልክ አገሪቷን ለቀህ ግብፅ ምድር ላይ መኖር ትችላለህ። ከአልሲሲ ጋር መኖር ትችላለህ። በዛ አውድ ነው የምትገቡ ሰዎችን ማስገባችሁ። እሺ ጤና ይስጥልኝ ታምራት ላጲሶ።
አቤት ቴዲ።
እንዴት ነህ?
ሰላም ነኝ አለው። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ምንድን ነው ያንተ ሀሳብ በግብፅ ጉዳይ? ስናገር የነበረውን ሰምተሃል?
Yeah፣ ሰምቻለሁ።
እዛ ላይ የምትጨምረው ነገር አለ ወይስ ያንተ ሀሳብህ ምንድን ነው?
አይ፣ የኔ ሀሳብ ምንድን ነው? እኛ በእኔ እይታ አንደኛ ግብፅ ሲጀመር አህጉሯ አይደለም። እኛ በሌላ narration ነው confront የምናደርጋት። አፍሪካ የአፍሪካውያን ነው፣ የአውሮፓውያንም የአረቦችም አይደለም። አውሮፓውያን ቢያንስ በአካል አፍሪካን ለቀው ወጥተዋል። በተለይ በእጅ አዙር ፖለቲካችን ከኋላ ቢዘውሩም ቢያንስ physically አፍሪካ ውስጥ አይደሉም። ስለዚህ አረቦችን ግን ታግሰናቸዋል፣ በጸባይ ይኖራሉ ብለን ማለት ነው። ስለዚህ ጉዳዩ የቀጠና ሳይሆን፣ ጉዳዩ የሁለት ሀገራት ሳይሆን እኛ አህጉራዊ አድርገን ነው የምንሄደው። Narration ኑ ይቀየራል ማለት ነው። እነሱ ከኛ ወንዝ claim ሲያደርጉ እኛ ደግሞ የእነሱን ሀገራቸውን ነው claim የምናደርገው። ከዛ ውጪ የሶማሊያ ጉዳይ ማንኛውም ጎረቤት ሀገር ግዛቱን ለወራሪና ለእኛ ጠላት የሚፈቅድ ከሆነ ያንን እንደ ኢትዮጵያውያን የምናስበው በእኛ ላይ ጦርነት እንደማወጅ ነው። ስለዚህ ምላሽ ይኖረዋል ማለት ነው። ቅድም አንዴ እንዳልከው ያለ አቅም ጦርነት የሚጀመርበት ቦታ ቢታወቅም የሚያልቅበት ቦታ አቅም አይታወቅም። ስለዚህ እኛ ሶማሊያ ሄደን እየሞትን፣ እኛ ሶማሊያ ሄደን የራሳችንን resource invest እያደረግን፣ እነሱ ከዛሬ ነገ በሁለት እግራቸው ይቆማሉ ብለን እኛ ስንለፋ ጭራሽ ጠግበው የራሳቸውን ግዛት physically መቆጣጠር አቅቷቸው፣ ሀገር መሆን አቅቷቸው ለ30 ዓመታት ስንለፋ ቆይተን ሞቃዲሾ ጠግቦ በእኛ ላይ ጦርነት ማሰቡ ዋጋ ያስከፍለዋል። ያንን ሳይድ ባሬ
ሞቃዲሾ ላይ ስታይ እንደ አንድ ኢትዮጵያዊ አሁን ሀገሪቷን እያስተዳደረ ያለው የብልጽግና መንግስት የዲፕሎማሲ ስህተቶችን ሰርቷል ብለህ ታስባለህ? ምክንያቱም እኛ ከሌለን መተንፈስ እንዳይችሉ ማድረግ እየቻለን፣ እኛ በሁለት እግራቸው አቁመናቸው ከኛ ጥቅምና ፍላጎት ሸርተት ያሉ ሰዓት በማንኛውም ሰዓት ሊፈራርሱ እንዲችሉ ማድረግ እየቻለን አሁን እኛ ያሰለጠናቸው ወታደሮች እኛኑ መልሰው ለመውጋት ሲያሰፈስፉ ይሄ የዲፕሎማሲ ስህተት ነው ብለህ ታስባለህ? አንዳንዶች እንደዛ ይላሉ። አንተ ምን ትላለህ?
No፣ እሱ ስህተት አይደለም። አንደኛ ከሶማሌላንድ ጋር ያደረግነው deal ም ስህተት የለውም፣ ከህግ አንጻርም ስህተት አይደለም። ምክንያቱም በ1991 ላይ የሶማሊያ central government collapse ካደረገ በኋላ ቢያንስ በቀጠናው ደህንነት ላይ እኛን ሲታግዘን እና ለቀጠናው stability ትልቅ አስተዋጽኦ ሲታደርግ የቆየችው ሶማሌላንድ በመሆኗ ሶማሌላንድ አንደኛ ግዛቱን physically በትክክል መቆጣጠር መቻል፣ የተሻለ functional የሆነ ፖሊስ፣ military organize በማድረግ እና de facto ትክክለኛ functional state በመሆኗ እውቅና የመስጠት መብት አለን። ሲጀመር እኛ ለፈለግነው እንደዚህ አይነት ላሉ ሀገሮች ለፈለግነው የእኛን ብሔራዊ ጥቅምና ፍላጎት አይተን ገምግመን አዋጭ ከሆነ recognition መስጠት በዓለም አቀፍ ሕግ የተፈቀደ ነው። ያ መደረጉ ስህተት ነው ብዬ አላምንም። ወደብ ያስፈልገናል። ያ ከዛ አንጻር ከበርበራ ጋር የተደረገው ውል ከህግ አንጻር እኛን የሚያስኮንንም የሚያስከስም አይደለም።
እዛ ጋር ለመሰለ ጠየቅኩ ለመሰለ አሁን ምልህን በደንብ ስማ። አይ ነው ሌላ ቦታም ስትናገር ከዚህ በፊትም ገብተህ ስትናገር እሰማሃለሁ። በጣም ግንዛቤ ያለ ሰው ስለሆንክ በጣም ከማከብራቸው ሰዎች መሃል አንዱ አንተ ነህ። እንደምታውቀው ሶማሌላንድ de facto ናት አይደለ? ምንም ጥያቄ የለውም። ከ1960 በኋላ ሶማሌላንድ officially ሀገር ባትሆንም፣ officially ሀገር ሆና ከ IMF ም ከ World Bank ም ገንዘብ የምትበደር ሀገር ባትሆንም እውቅና የተሰጧት ሀገሮች አሉ። አሁን ከግብፅ ጋር አያይዤ ነው የምጠይቅህ። የራሷ የመገበያያ ገንዘብ አላት፣ የራሷ military አላት፣ የራሷ ፕሬዚዳንት አላት፣ የራሷ ህግ አላት። የሞቃዲሾ መንግስት ሶማሌላንድ ሀርጌሳ ጋር መጥቶ ሊያዝ የሚችልበት ምንም አይነት ህግ የለውም። አሁን ግብጾች ከዚህ ቀደም ሶማሌላንድ በምትገነጠልበት ሰዓት አበጀሽ ብሎ ድጋፍ ሰጥተዋል። አሁን ሶማሊያ አረብ ሊግ አባል ናት። በአረብ ሊግ ደግሞ አባል መተዳደሪያ ደንባቸው የአንዱ መነካት የሁሉ መነካት ነው የሚል ሕግ አላቸው። ምን አስበው ይመስልሃል? አሁን ለሶማሊያ አስበው ነው ግብጾች የመጡት? አንዳንዶች ይሄ memorandum of understanding አለ አይደል ከሶማሌላንድ ጋር የተፈራረምነው፣ እሱን እንኳን ብናቆም ግብጾች ሞቃዲሾን ለቀው እንደገና ከሶማሌላንድ ጋር አጋርነት ይፈጥራሉ። ገባህ አይደለም? በሁለቱም ነው የተዟዟሩ የሚጫወቱት። ስለዚህ የግብጾች ዋነኛ አመጣጥ ምንድን ነው ብለህ ነው የምታስበው? አንዳንዶች የለም የአረብ ሊግ አባል ስለሆኑ ሶማሌዎችን ለመርዳት ነው ይላሉ። አንዳንዶች ደግሞ የለም ኢትዮጵያውያንን ቀለበት ውስጥ ለመክተትና ከቻሉ በ proxy war ለማዳከምና ህዝባችንን ሀገራችንን ወደ ድህነት በፍጹም ዋጋ እንዳንጠጋ ለማድረግ ሴራ ለመጎንጎን ነው የመጡት ይላሉ። እና አንተ ምንድን ነው የምትለው?
እዚህ ላይ ምንድን ነው፣ ግብፅ አሁን መያዣ መጨበጫ የላትም በአሁኑ ሰዓት ማለት ነው። ምክንያቱም በተለይ የህዳሴ ግድብ በዚህ ደረጃ መጠናቀቁና የውሃ ሙሌቱን በዚህ እሷ ባልጠበቀችው መልኩ፣ አስደንጋጭ በሆነ መልኩ ወደዚህ ደረጃ በመድረሱ አስደንግጧታል እሱ ማለት ነው። አንደኛ ግድቡ ላይ እርምጃ መውሰድ አትችልም። ምክንያቱም ግድቡ ላይ እርምጃ መውሰድ በሁለት ምክንያት የማይቻል ነው። አንደኛው ምክንያት civilian infrastructure ነው፣ electricity ነው የሚያመርተው፣ የ nuclear weapon አይደለም። ስለዚህ military target መሆን አይችልም። ወታደራዊ target ሊሆን የሚችል አይደለም። Simply civilian infrastructure ነው። ሁለተኛ ጠግባ ቢትመታው እንኳን suicidal ነው የሚሆንባት ማለት ነው። ራሷን ነው የሚያጠፋው።
Backfire ያደርግባታል።
Yes። ስለዚህ ምንድን ነው ያሰበችው? አሀ ኢትዮጵያ እኮ በቃ ቀጠናው ሙሉ በሙሉ ከተቆጣጠረች ከዚህ በኋላ እንደውም አራት አምስት ግድብ ቢትሰራስ፣ እንደውም የፈለገችውን ቢታረግስ፣ በቃ እኔ ምንም የለኝም ብላ ነው የሚታስበው። ምክንያቱም ግብፅ በጥጋብ በአባይ ጉዳይ ላይ በራሷ constitution ላይ አንቀጽ የምትጽፍ ሀገር ነች። ምንም ቁጥጥር በሌለው ጉዳይ ማለት ነው። ከዛ ሲቀጥል ደግሞ የአባይ ጉዳይ ገና ነው እኛ ለድርሻችን የምንቀመጠው። ይህ እሷ ለእሷ 55 ቢሊዮን cube እና ለግብጾች ምንድነው ለሱዳኖቹ 18 ቢሊዮን cube የሚለው የድሮ ከ colonial accord ኦች ወይም እነዚህ ስምምነቶች አሁን ዋጋ የላቸውም።
በነገር ላይ ይሄን ጉዳይ ኢትዮጵያውያን ቢያውቁት ማለት ነው የግብፅ ሕዝብ ሙሉ ለሙሉ አያውቁም። ተው ኢትዮጵያውያንን ተው። ይሄን ጉዳይ የቅኝ ግዛት ሕግ ውል ይዘው መጥተው ከኛ ጋር እንደሚከራከሩ ግብጾች ራሱ ቢያውቁ በ shame ራሱ አፋቸውን ይዙ ይመስለኛል። አይመስልም?
Yes, yeah, they are not practical.
ያለን ፈጣጣነን እንደሚሉ አይመስልም?
Yeah, rational አይደሉም። ምንም አይነት still ማለት ነው መሬት ላይ ሆነው ካለው እውነታ ጋር ተጋፍጠው አያውቁም። በቃ ቅዠት ላይ ሰማይ ላይ ናቸው። ምንም አንደኛ በእርግጥ ከቅኝ ግዛት የተወረሱት ውሎች አሉ። እሱን እንደውም ካይሮ ሄደን ነው የተስማማነው። እኛ ብቻ ሳይሆን ሌሎች አፍሪካ ሀገራትም በ1964 ላይ agreement ላይ ተደርሷል። የድንበር ጉዳዮችን በሚመለከት
ኢትዮጵያ የለችም እዛ ውል ላይ። እዛ ውል ላይ 1929 ላይ እና 1959 ላይ የተስማሙት።
No, እሱ ትክክል ነው። እሱ ላይ እኛ ማለት የለንም ማለት 1964 በ1964 ትክክል ነው። እሱ ላይ ሊመጣ ነው። በ1964 ላይ እነዚህ የቅኝ ግዛት ውሎች አሁን የኢትዮጵያ እነዚያ ውሎች የማይገዟት በሁለት ምክንያት ነው። አንዱ በውሉ ውስጥ ስለሌለች፣ ሁለተኛ ደግሞ በውሉ ውስጥ ብትኖር እንኳን ከቅኝ ግዛት የተደረጉ ውሎች ምንድነው ከቅኝ ገዢዎች ጋር የተደረጉ ውሎች successor state ይህ ከሁለተኛ ዓለም ጦርነት በኋላ በ anti colonialization movement አዲስ የሆኑ ሀገራት እነዚያ ውሎችን የሚወርሱት የድንበር ከሆነ ብቻ ነው፣ ግዛትን በሚመለከት ብቻ ነው። ከውሃ ጋር ከሌላ ጉዳይ ጋር የተደረጉ ውሎች ምንም አይነት ህጋዊ ውጤት የላቸውም። ስለዚህ እነዚያ ውሎች ዛሬ አይሰሩም ማለት ነው። ሁለተኛ ሲጀመር ኢትዮጵያ contractual party ም አይደለችም፣ የውሉ አካልም አይደለችም። ይሄ ማለት ምን ማለት ነው? ግብፅ እንደገና ወንበር ስባ ነው የምትቀመጠው። እኛ ህዳሴ ግድብ ሰራን እንጂ ይሄ ማለት የውሃ ድርሻ ጠየቅን ማለት አይደለም። ገና ስለ ውሃው ገና ነው እንደ አዲስ ነው ወንበር የምንስበው ነው። አሁን እሱ ደግሞ የኛ ዛሬ ያለን bargaining አቅማችን ወይም የድርድር capacity ያችን ወይም አቅማችን ከፍ እንዳለ ታውቃለች። ቀጠናው ላይም ኢትዮጵያ ተሰሚነት እንዳላት፣ ጭራሽ እስከ ሰሜን ተጽዕኖ፣ እስከ ሰሜን አፍሪካ እስከ እሷ ተጽዕኖ የማሳደር አቅማችን እያደገ እንደመጣ ገብቷታል ማለት ነው። ስለዚህ ለምን አልረብሽም ነው።
Thank you። በዚህ ጉዳይ ላይ በሰፊው እናወራለን። ለሌሎቹም እድል ልስጥ። ስለመጣ ከልብ ነው የማመሰግነው ታምራት። እሺ።
Okay, thank you, thank you ቴዲ።
እሺ ወንድሜ፣ thank you። Okay፣ አስገባችኋለሁ። ቶሎ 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 አስገባችሁና ወደ እነ ጃል እስከ ሰሞኑ በተቀየሩት ዙሪያ እነ ጃል ሀብታሙ በሻ፣ እነ ጃል ለምንድን ነው ስሙ የጠፋብኝ? እሺ anyway አፍሪካ ዩናይትድ ጤና ይስጥልኝ።
ጃል በቀለ ወያ በል።
ጃል በቀለ ወያ።
ጃል ቴዲም ይመጣል አሁን።
ጃል እና ቴዲ አብረው ይሄዳሉ።
ምን ነው እንዴ? አባ ማለት ነው እኮ።
አባ ማለት ነው።
አዎ፣ የፈረስ ስም ነው።
የፈረስ ስም ነው።
አዎ፣ ጃል ማለት ጓድ ማለት ነው በመሰረቱ በኦሮምኛ።
ስለዚህ ልጆቹ በጣም የትርጉም አዛብተዋል ማለት ነው። እነ አፍሪካ ዩናይትድ እና እነ ሀብታሙ በሻ እና እነ በቀለ ወያ ቅድም ሲናገሩ የሰማቸው
ጓድ ማለት ነው። ጓድ መንግስቱ እንደማለት ነው። ጃል መሮ ምናምን ሲል ጓድ ማለት ነው እኮ።
ልክ አሁን ሲናገሩ ምን ሰማኋቸው? ለነገሩ አዲስ እረኛ ከብት አስተኛ ይላል የሀገሬ ሰው ተርታር። አዲስ ስለሆኑ ይመስለኛል። እና አንደኛው ምን ሲል ሰማሁት፣ እንዴ ጃል ማለት እኮ ከአባገዳ ክፍሎች እንደ አንዱ ነው ምናምን ብሎ ሲያወራ ሰምቻለሁ። ስለዚህ
አይደለም፣ ኮሞራዴ ማለት ነው በእንግሊዝኛ።
አስተምሯቸው ብዙ የከፋ ስህተት ሳይሰሩ በደንብ ማስተማር አለባቸው። እሺ።
እናስተምራቸዋለን። ቴዲ።
ምን ትላለህ?